ልብህ አትናገር። በቃ እረፍ ብዬ ተናግሬያለሁ። አሁንም ተው በቃ ሀሳብ ብቻ መግለጽ ትችላለህ። ቀጥሉ።
ስለዚህ አንድ ክስ ከሰኛል፣ ይሳደባል ብለሃል። ሌላ ዙሪያ ጥምጥም ምናምን ምናምን ማብራሪያ ወድ ነበር ያቤሎ ዮናታን ምናምን ሌላ ዙሪያ ጥምጥም ተውና የተሳደብኩትን to the point እንዲህ ብለሃል ብለህ ማስረጃ አምጣ። ማስረጃ ከሌለ ደግሞ ይቅርታ ትጠይቃለህ። አለቀ። ማስረጃ አምጣ።
ማስረጃ አሁን ቅርብ ቀን ማለት ነው ትዝታ ሳሙኤል ያመጣውን ዘማሪ ሌባ ነው አልክ። ከዚህ በላይ ስድብ አለ እንዴ? ሌባ ነው የሰረቀው መዝሙር ነው አልክ። ዮናታንን አንተ የምትቀበለው ነብይ አለ በኢትዮጵያ ምድር ላይ? ሁሉንም ትሳደባለህ፣ ሁሉንም ትዘረጥጣለህ።
ነብይ አለመቀበል ስድብ አይደለም።
አንተ personal የሆነ ድካም ሊኖርባቸው ይችላል።
ነብይ አለመቀበል ስድብ አይደለም። ለምሳሌ መካነ ኢየሱስ ነብይ አትቀበልም ወይም ነብይ ordained አታደርግም፣ እየተሳደበች አይደለም።
ቆይ አሁን አንተ ዮናታን ሊሳን በሚናገረው ላይ ማለት ነው እንትን እያልክ ነበር፣ የሆነ እያፌዝክ ነበረ።
ቆይ አሁን አንተ ብለህ Personal አታድርግ።
ያ አንተ አሁን አንተ ትልቅ ሰው ነው፣ ከአንተ አይጠበቅም።
እኔ እኮ ጥላቻ ጥላቻ እንደዚህ ለምደባችሁ እያሳወሩ አላውቅም።
ለምን አፋፌን ትላለህ? ስማኛ፣ አሁን አንተ ዮናታን በተናገረው ሊሳን ላይ የሆነ የሆነ ነገር አንተ እንትን እያልክ እያሾፍክ ነበረ። ያ ትክክል ነው?
ማስረጃ የለህም፣ ማስረጃ የለህም ማለት ነው። ዝም ብለህ ነው የምትለፈልፈው።
አብዲ ማስረጃ እያለ እየጠየቀ ስለሆነ ማስረጃ ካለ ይሄ ይሄ የተናገርከው ነገር ልክ አይደለም ብለህ፣ ለምሳሌ አንዳንድ ነገሮች እኮ የእፉኝት ልጆች ብሎ መጽሐፍ ቅዱስ ይናገራል።
አሁን አንተ
አንደኛ ሳሙኤል ላይ እንደምታውቀው ናባል የሚባለውን ሰው ባለጌ ነበር ይላል። መጽሐፍ ላይ ነው የሚለው እንግዲህ ባለጌ ነበር ይላል። ለምን ይላል? በማስረጃ ነው የምንነጋገረው። ስለዚህ አቤል አቡነ ይሄንን ብለህ ተናግረሃል፣ ይሄ የተናገርከው ነገር ልክ አይደለም ብለህ አመክንዮ ካለ ወይም ደግሞ ማስረጃ ካለ ሞግተው በቪዲዮ ቁጭ ብሎ ነው የሚሰማ። ስለዚህ እኔ እንደዚህ የ side ምናምን ነገር አልወድም። አቤልን ባህሪን ያውቃል። አቤል እኮ እኔን እንደ ልቡ ነው እኮ የሚናገረኝ። አሁንም እኔ ጋር መጥቶ እኮ ይናገራል እኮ። በቃ ሀሳብ ስለሆነ መብቱ ስለሆነ በነፃነት መግለጽ ይችላል ብዬ ነው የምፈቅደው። አከብርለታለሁ ሀሳቡን።
ቆይ አሁን ለምሳሌ ባለፈው ዕለት እኔ አሁን ያው የምናየው እዚህ social media ላይ ነው። Dad እየሰማ ላይ Dad ስማኝ፣ ባለፈው ላይ እንትን እያደረገ ነበረ ዮናታን ሊሳን እየተናገረ እንትን ያለውን እሱ አቀነባብሮ ሊሳኑ ላይ በቃ እያሾፈ ማለት ነው፣ እያሾፈ ምናምን ነገር ነበረ። ያንን ነገር personally አቤል አሁን ትልቅ ሰው ነው፣ ማስተዋል የሚችል ሰው ነው። በጣም social media ላይ ንግግር በቃ ንግግሩ የሆነ አጣፍጦ የሚናገር ሰው ነው። አንድ አሁን ከሱ personally የሆነ ድካም ሊኖርበት ይችላል። ያን ነገር ማድረጉ ትክክል ነው። አንተ እንደ ወጣት ትቀበላለህ። እኔ አሁን የኔ አእምሮ እኔ ወጣት ነኝ፣ ገብቷል። የወንጌል እውነትን ሙሉ በሙሉ እንደሱ ጥልቀት ባይገባኝም ያንን ነገር ሳየው ለእኔ አሁን ምንድን ነው የሚሰማኝ? እንደኔ መሳሎች ምንድን ነው የሚሰማቸው? ያን ነገር አቤል ለምን ያደርጋል? አቤል እኮ የሆነ ሰዓት ላይ ጥሩ ነገር ነበረ። ወንጌል ስርጭት እየሄደ ብዙ በቃ የሚያደርጋቸው ነገሮች በጣም ደስ የሚሉ ነገር ነበረ። ይሄን ሁሉ ትችት ትቶ ያንን ነገር ለምን አያደርግም? ሌላ personal እኮ አቤል ለእኔ ወደዋለሁ፣ ወንድሜ ነው፣ ክፋት የለብኝም። ግን ውስጤ ላይ እሱ የሚያደርጋቸው ነገሮች ይዞ የሚመጣ ሁሉንም እንደተቃወመ የሚቃወመው ነገር እኔ ይደብረኛል፣ personally ማለት ነው። ለምን እንደዚህ ያደርጋል ነው እሱ እንደ ወጣት ለምን እንደዚህ ያን ነገር ያደርጋል?
ሲጀመር ሲጀመር ይኸውልህ እንደ ውይይት እየተወያያችሁ ነበረ።
ተቀባይነት አለው ወይ?
እኔ ስገባ ዝም ብለህ ምላሱን አውጥቶ እንደረሳ እንስሳ ምላስህን ማውለብለብ የጀመርከው
ኧረ ተው ተው
ይኸውልህ አይተሃል አሁን ይሄ እኮ ነው አንተ አየህ፣ አሁን አንተ የአንተ ስድብ ማለት ይሄ ነው እኮ አንተ መጨረሻ ይሄ እኮ ነው።
እኔ ልጨርስ። አወራህ እኮ አወራህ፣ ልጨርስ።
ምን አሁን የተሳደ ይሄ እኮ በቃ አንተ መጨረሻ ይሄ እኮ ነው። አሽሙድ እኮ ነው የምትሳደበው። አይተሃል Dad እንዴት ይኸው እዚህ ጋር መልስ እኮ አይተሃል ሲሳደብ
Dad ስትል ራሱ እንዴት
አይደለም። ይኸውልህ አሁን እኔ የአቤል የተናገረውን ነገር አይደለም አቤል የተናገረውን ነገር እንደ ስድብ አላየውም።
Dad ተሙ ተሙ አይ ቆይ ቆይ Dad ቆይ አንዴ ተሙ አይተሃል ስድቡ
በቃ ምላሱን አውጥቶ የረሳ እንስሳ ነው ያለው። ምላሱን ደግሞ አንድ እንስሳ አውጥቶ ከረሳ ረሳ እያለ ነው እንጂ አሁን ይሄ ስድብ ነው ብለህ ካልክ እኔ እንደ ስድብ አልቆጥረውም።
ሲጀመር ንጽጽር ነው። እንደ እንስሳ እንደ እንስሳ ነው ያልኩህ።
አሁን እኮ
እንደ እንስሳ ምላሱን አውጥቶ እንደረሳ እንስሳ እኔ ስገባ ማውራት ጀመርክ። ይኸውልህ አንደኛ እኔ አይደለሁ ርዕሰ ጉዳይ አይደለሁ።
ተረት ነው ተረት ነው ተረት ነው።
ቆይ ቆይ እስኪ እኔ እንደዚህ ማውራት አልችልም brother። እኔ ዝም እልሃለሁ። የፈለግከው ሰዓት እንድታወራ mute አድርጌ ዝም እልሃለሁ። እኔ አልችልም መመላለስ እንዳንተ።
ምክንያቱም መንጫጫት አልወድም። ሀሳብ አለኝ፣ ሀሳቤን እነግርሃለሁ፣ እወጣለሁ። ከዛ በኋላ ይሄንን አሁን እኔ ስገባ ገና መለፍለፍ የጀመርከው ይሳደባል ትላለህ፣ ስትጠይቅ ስድብ የለ። ለምሳሌ ትዝታው ሳሙኤል ሰርቋል ብያለሁ። ምን ሰረቀ? ዜማ ሰረቀ። በቃ ይስረቅ ብለህ ትከራከረኝ። የሰረቀ ሰው ስሙ ምንድን ነው? ሌባ። በቃ ዜማ ሰረቀ ነው ያልኩት። የሰረቀ ስሙ ሌባ ነው። ከዛ ይሄንን ስድብ ነው ካልከኝ አልሰረቀም ብለህ በእንትን ትሞግተኛለህ በማስረጃ። ዜማው የማን ነው? የህዝብ ነው። ህዝቡ ማን ነው? ህዝበ ጴንጤው ነው? ህዝበ ሙስሊሙ ነው? አይደለም። ህዝበ ኦርቶዶክሱ ነው አይደል?
አንተ ግን አሁን አቤላ አንተ እንደዚህ ቀጥለህ ከሄድክ መንግስተ ሰማያት አይደለም ቀበሌ መገባም። አንተ እንደዚህ ከቀጠልክ መንግስተ ሰማያት አይደለም ቀበሌ አገባም አንተ።
ድንቅ ንግግር ነው።
እግዚአብሔር ይገስጽ። አረ ሁለተኛም እዚህ ቤት አልገባም።
በስመ አብ።
እግዚአብሔር ይገስጽ አንተ።
አብዲ ምን እያልክ ነው እንዴ?
ድንቅ ንግግር። ቀበሌ አገባ በቃ አንተ ስማ፣ እንዴት ልብ ይነካል።
አማኝ ነው ግን።
አንተ ንግግር መገለጥ አይ መገለጡ ግን አልወጣም።
አብዲ ወጥቷል። በቃ አብዲን ተውት። አሁን አብዲ ወጥቷል already።
መገለጡን እንናገራለን። እንዴት ድንቅ ነው!
አይ ወጥቷል። በቃ ከወጣ ከወጣ አይ ከወጣ በኋላማ በቃ እሱን መናገር ምንም መልስ መስጠት በማይችልበት ሁኔታ ፍርድ ቤትም እንትን
መገለጡን እንናገራለን። ሲጀመር መልስ መስጠት አይችልም፣ ኖሮም እኮ አይችልም። ስለዚህ ዝም ብላችሁ አሁን ዝም ብላችሁ የላችሁ ዝም ብላችሁ ምንድን ነው ድምፅ ይንጫጫል። ደረጀ mute አድርግ፣ mute አድርግ እና ከቻልክ
የኔን ስም አትጥራ።
እሺ፣ ማን አሁን የገባው ግለሰብ እንትን አድርግ፣ mute አድርግ። ስምህ ከሆነ ችግሩ ችግር የለም። እኔ እኮ ስንት ታማሚ እንደማስተናግድ አንተ ቤት እግዚአብሔር ይመስገን። ስማ ታመዋል እኮ ሰው።
እያዳመጠክ ነው።
ይሄ ደግሞ ብዙ ክትባት ያበለጠው ነው። እግዚአብሔር ምሕረት ያድርግልን።
Dad፣ እኔ አቤላን ጥያቄ ጠይቆ
ጠይቅ። ምንድን ነው?
እሺ መልካም። ለአቤላ ትክክለኛ ሰው ማን ነው? አቤል ሁሉን ነው የሚሰድበውና በተለይ በክርስቶስ ኢየሱስ አምኖ የዳነን ሰው ኃጢአቱን ቆይ ቆይ፣ አሁንም ስትሳደብ ነበረ።
ኧረ እናንተ ሰዎች የሚሰድበው አትበል። እኔ የሰደብኩት ሰው የለም። ዝም ብለህ መጀመሪያ የሚሰድበው አትበል፣ የሚሰድበው አትበል።
አሁን ቀጥለህ ደግሞ እኔን ትሰድባለህ። አንተ ከስድብ ምላስ ውጭ ምን አለ ሲጀመር? ስማኝ፣ ጥያቄ ልጨርስ።
አትበል እንደዛ ዳኒ፣
አቤት Dad።
እንደሱ አትበል ዳኒ፣ በማስረጃ ተናገር። ቀጥለህ ትሰድባለህ ብለህ እየተነበይክበት ነው። የእውቀት መንፈስ እየተገለጠልህ ነው። ምንድን ነው እንደዚህ? እስኪ ንገረኝ እስኪ። ያው ዳኒ፣ ይሄ እኮ ልክ አይደለም እኮ።
ፓስተር ሶፊ።
ወዬ ወዬ፣ ሰላም ጤና ይስጥልን።
ለምሳሌ ቅድም አብዲ የጠየቀውን ጥያቄ ልቀጥል።
እንደምን አለ? ጥያቄ ነበረኝ እኔም ፓስተርዬ።
ቆይ አንድ ጥያቄ ልጨርሳ፣ እኔ ደግሞ ተራዬን ልጠቀም።
ቆይ ቆይ ዳኒ mute አድርግ። አዲስ ይቀጥል።
ዮናታን አክሊሉ ዮናታን አክሊሉ ልብስ
ፓስተር አዲስ ይቀጥል። ዳኒ mute አድርግ። ዳኒ mute አድርግ። ፓስተር አዲስ እያለ አንተ ታወራለህ።
እሺ Dad።
ፓስተር አዲስ ይቀጥል።
እሺ።
እኔ አቤልን ነበር ከቻለ አንድ 10 ደቂቃ የእግዚአብሔርን ቃል እንዲያካፍለን ነበር በልቡ ያለውን።
አይችልም፣ ሰብኮ አያውቅም እሱ።
ፈታተኑት በኢየሱስ ስም። ምን ነው ጠላታችሁ ነው እንዴ ነው?
አቤልዬ ከቻልክ አንድ 10 ደቂቃ በልብ ያለውን ዛሬ የተሰማህን ቃል share አድርገን እስቲ።
ደሬ እኮ ደሬ ደሬ።
እሱ ልብ ውስጥ ዮናታንና ትዝታው ነው ያሉት። ኬታ አንቶ ያካፍላል።
ኧረ እባክህ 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 ዳኒ።
ይሱ ጨርስና እስቲ።
ሲጀመር
ይስበከን እያለ እኮ ነው። ይስበከን፣ ቃሉን ያካፍለን። አንዳንዴም የእግዚአብሔር ቃል ያስፈልገናል፣ ትችት ብቻ አይደለም እያለ እኮ ነው።
No እሱ እሱ ስላለ ነው እንደሚሰብከው።
እኔ ስላልኩ ሳይሆን እኔም የራሴን ፍላጎት፣ እናንተ ጥያቄ ያላችሁ ጥያቄ ጠየቃችሁት፣ እኔ ደግሞ የእኔ ፍላጎቴን ነው የጠየቅኩት። ከቻለ የእግዚአብሔርን ቃል እንዲያካፍለን አንድ 10 ደቂቃ፣ እናንተም ከቻላችሁ የእግዚአብሔርን ቃል ለመስማት ብትሞክሩ ጥሩ ነው። ምንም ችግር የለውም።
ኧረ እንሰማ።
የእግዚአብሔር ቃልንማ እንሰማለን።
አይ No.
እኛ ማንሰማው ትችትና
ማነው እግዚአብሔር ቃል የሚያካፍለው?
ያካፍለን የእግዚአብሔርን ቃል ትችት ሳይሆን የእግዚአብሔርን ቃል ያካፍለን።
እኮ ቤኪ እስከ ዛሬ የሰማኸው የእግዚአብሔር ቃል እንደዚህ ካደረገ ከዚህ በኋላ ምንድን ነው ተስፋ ብትሰማ ሲለው?
ምን ሆንኩ Dad?
ሆንክ አላልኩም። እንደዚህ ካረገ፣ መልካም ካረገ፣ ጥሩ ካረገ ነው እኮ።
አይ የእግዚአብሔርን ቃል ያስተምረን ይስበከን እያለን እኮ ነው። አሁን ክርክሩ ሰልችቶናል።
እኮ እኔም እኮ ምን አልኩኝ?
ፓስተር ሶፊ፣ ፓስተር ሶፊ።
ወዬ።
እንዴት ነህ ፓስተር? የሰላም ነጋ ቀመል የእግዚአብሔር ሰው እንዴት ነህ?
አባቶ jirtu ለማቀ ሁሉ ነገር ገለቱ አቀደም እንዴት ነህ?
አለን አለን።
እኔ ዳኒን አንድ ጥያቄ ልጠይቀውና ወደ ሀሳቤ ለመግባት ልሞክር።
እኔም
ደሬን ታውቀዋለህ? Dad?
አቤል አቡና እስቲ ያገልግለን ብዬ ነው የማስበውና እስቲ ይስበክ።
ዳኒ የሚባለው ግለሰብ ጥጋቡ ጳውሎስ አይደለ ወይ ስምክ? ለምን Prophet ዳኒ ብለህ ስምህን ቀየርከው? ኢትዮጵያ ውስጥ ዘርፈህ ከሄድከውን ገንዘብ ወደ ደቡብ አፍሪካ ለምን አሸሸከው? ይህንን ጥያቄ መጠየቅ ነው። ስምህ ዳኒ ዳኒ
ቅድም እኮ መጥቷል አቤላ። በጣም ጓደኛው የሆነው ሰው መጣና እኮ ተናገረ። ኔትወርክ ብሎ ወጣ። ቅድም እኮ ዳኒ።
አሁን ኔትወርኩ ስለተስተካከለ ጥጋቡ ጳውሎስ እንደሆነ ስምህ በማስረጃ ስምህን ወይ መታወቂያ ወይ ፓስፖርት ካለ ብታሳየን ትክክለኛው ስምክን እንመን። መጀመሪያ በውሸት የሚከብር እግዚአብሔር የለም። እግዚአብሔር ከሌቦች ከዘራፊዎች ጋር አብሮ የሚቆም እግዚአብሔር የለም። አንተ ብዙ ምስኪኖችን ዘርፈህ እንዴት ነው የተነሳብህ? Mute አድርገው። ማን እዛ ጋ ያለው መሀል ላይ ያለ ከሶፎንያስ አጠገብ ያለከው ግለሰብ mute አድርገው።
ደረጀ ይባላል። ደረጀ ስሙ የሻሸመኔ ልጅ ነው። ደረጀ ነው። አቤል።
ለማውራት እንዲመቸኝ ኔትወርክ weak ነው።
አይ ስሜን አትጥራ ስላለው ነው። ስሜን አትጥራ ብሎት ነው።
Okay ብሎታል እንዴ? ነካክቷል። እሱንም
አቤል አለውኝ። እሺ አቤል አቡካ አለው።
እሺ።
አለው።
ተሚ፣ እሺ።
ይተዋወቃሉ እንዴ Dad ከደሬ ጋር?
በደንብ ይተዋወቃሉ። ችግር የለም። አሁን ሰላም የተባባሉ ነው። አፍቀኸኛል ወይ ምናምን
አዎ ደሬ ለካ ደሬ ለካ አዎ፣ የዮኒ ጓደኛ ነው ደሬ።
እሺ ወንድም ጥጋቡ ንገረን እስቲ እንዴት ነው የዘረፍከው? እንዴት ነው ስምህን የቀየርከው? እንዴት ነው ወደ ደቡብ አፍሪካ የሰው ገንዘብ ዘርፈክ የጠፋከው? እሱን ታሪክ አጫውተን በጣም ብዙ ሰው ይማርበታል ብዬ አስባለሁ።
Tap tap መደረጉ እንዳይረሳ። አቤል ቀጥል።
ያደርጋል አቤል። እኛም ሌባ እንድንሆን ነው፣ ሌብነት እንዲያስተምረን የሌብነት method የሚነግረን ምንድን ነው ጥቅሙ? በቃ ዘረፈ፣ ሰረቀ፣ ምን ያደርግልናል?
እሺ አንተ ተመሳሳይ ታሪክ ከሌለ በስተቀር mute አድርገው።
ይሰማ
አንተ አዲስ የምትባለው ግለሰብ mute አድርገው፣
እ?
መልስ ልስጥበት።
Mute አድርገው።
ቪዲዮ እኮ በዛና ኔትወርክ ደከመ።
ተረኛ ሆነ እንዴት እንደዘረፈ ነግሮ ልትዘርፍ ነው?
በእናትህ
ምን ልታደርግ ነው?
ምርጥ ምላሽ ልስጥ ዛሬ
አዘራረፍ
Mute አድርገው፣ Mute አድርገው።
ለመጨረሻ ጊዜ።
እሺ ንገረን።
ቆይ እንትና ልጥራው፣ አቤልን ልጥራው፣ አቤልንም ልጥራው።
ሰዎች ኔትወርክ እያዘኝ ስለሆነ ወይ ወርጄ ልመለስ Dad።
ቆይ አቤልን ልጥራው።
ኔትወርኩ መጣበት ችግሩ፣ ኔትወርኩ ጀመረው።
አዎ፣ ኔትወርክ እንትን ብሎታል። ኔትወርኩ ጥሩ አይመስለኝም። የዳኒ ዳኒ ስፓርታው ኔትወርክ ጥሩ ነው ዳንዬ።
አቤልዬ።
ቆይ
አቤል።
ወያ።
እንትን ዳኒ።
ያው ከግለሰብ ሀሳብ ሲወጡ ወደ ትምህርቱ እንሄዳለን። ያው
አለው አለው Dad።
እኔ ሲጀምር mute አድርጌ ቁጭ ባልኩበት ወደ ታች ስሜን ጠርተው የጀመሩት እነሱ ናቸው እንጂ እኔ ትምህርት ላይ ብትወያዩም ብንወያይም ጥሩ ነው ብዬ ማስብ
መልስ ልስጥበት።
መልስ ዳኒ ትሰጣለህ። ዳኒ mute ላድርግልህ።
ደምሮ ደምሮ ሰላም ነው ደምሮ።
እሰጣለሁ፣ ግን የተወሰኑ ሰዎች ቪዲዮ ቢያጠፉ እኔ ኔትወርክ ከተባበሩ
ደምሮ mute ን አንሳ እስኪ ቆይ ደምሮ Dad አንዴ ይቅርታ ደምሮ Mute ን አንሳ።
እኛ ቪዲዮ አንተ ምን አገባህ?
ሚኪያስ።
ደምሮ።
Mute ነህ ደምሮ አንሳ አንተ mute።
አቤት አቤት አቤት፣ እንዴት ናችሁ? ቅዱሳንና ሰላም ብያለሁ ሁላችሁንም።
ጀምርዬ ሰላም ነው?
Welcome back to the Arsenal stadium። አይ አቤላ ቡና ይላል አ?
ሰላም ሰላም ለአንተ ይሁን።
እሺ ምነው ደምሮ ዘለ ደምሯል።
መቼ ነው አቤላ የምትወስዱት? በእናትህ
በህልም ነው እንዲያየኝ አባቴ ደምሯል።
አይ አቤላ የምትወስዱት አቤላ መቼ ነው የምትወስዱት?
አናቴ ፍረሳቡ አቤላ ሙሉ ሰው ነው Brother።
አናቴ ምን ይፈርሳል? እኔ የሚፈርስ ነገር የለም እ?
አቤላ ሙሉ ሰው ነው። አንተ ውሰዱት አትውሰዱት ስላልክ አይደለም አቤላ የሚሄደው ወይ ደግሞ የሚቀመጠው። ለአንተ ብሎ የሚቀይረው ለአንተ ብሎ የሚለውጠው ነገር የለም። ሰምተሃል?
አ
ማን ነው ግን የሚያወራኝ? አባቴ ማን ነው የሚያወራኝ?
ባለፈው ገብርኤል መጥቼ አይቼክ ነበረ።
ከፍ በል እስኪ brother፣ አንገትን ቀና አድርገው፣ ቀና አድርገው እስኪ አንገትህን።
አይቼክ ነበረ ገብርኤል አቤላ ለምን ቢዜ ሳመጣ
ብድር አለብህ እንዴ brother? ቀና በል እስኪ። ቀና በል፣ ብድር አለብህ እንዴ? ቀና በል እስኪ።
አረ እግዚአብሔር ይመስገን ወፍ የለም። ይኸው ደሬ ደሬ mute ን
ምንድን ነው የምጠጣው?
ወፍ የለም ደሬ። እንዴ ኦሮሞ እኮ ነኝ። ወተት ነው የምጠጣው።
ቀጥሉ፣ በቃ አለሁኝ እኔ ቀጥሉ።
አነን dhugaa jira አቤላ አቤላ።
ለማንኛውም ኧረ በስመ አብ በጣም ነው እንትን የሚረብሸው፣ spirit ክ ይረብሻል። የምር እግዚአብሔርን መፍራት ውስጥክ እንደሌለ ዝም ብለህ ከአዳሚ ጭስ አጫጫስ እንደሆንክ ታስታውቃለህ። ማነዛ አብዲነ ምናምን የምትባለው ከየት እንደመጣ አላውቅም። ሰው በወንጌል ብርሃን ሲለወጥ የሰው ደጋፊ
አንተ እግዚአብሔር አንተን እግዚአብሔርን አንተ እግዚአብሔርን ብታቅ ኖሮ አንተ እግዚአብሔርን የሚያገለግሉ በነሱ እግዚአብሔር በነሱ ጠቅሞ ብዙ ከጨለማ ወደ ብርሃን እየመጣ ያለትን እዚህ ጋር አንተ እዚህ ሚዲያ ላይ መጥተህ ስትሳደብ ትውላለህ እንዴ? አንተ እግዚአብሔር የት ታውቃለህ? አንተ ቁጥር አንድ ከዳሚ እንዳንተ ያለ እንዴ? ቃሚ አጫሽ እንዳንተ ያለ እንዴ? ይሄ መንፈስ እኮ ነው ዮናታን ከውስጥ ስላላወጣ እኮ ነው አንተ እዚህ እየወጣ የወንጌል እንቅፋት እየሆንክ ያለው። ከዳሚ አንተን የሚያክል አለ እንዴ? እግዚአብሔር ይገስጽና እግዚአብሔርን አቅም ትላለህ እንዴ?
በከተማችን የምንቀበለው ትልቅ የእግዚአብሔር ሰው ነው አብዲ።
አሁን እቺ ደግሞ ምንድን ምስክርነት እየሰጠ እኔ እኮ ያሳዝኑኛል እኮ በእናትህ ምንም ማንነት የላቸውም።
ሶፊ ይሄ ተመስገን የሚባለው ልጅ ደስ ነው የሚለኝ፣ በቃ ይመቸኛል።
ምኑ?
ተሜ የጌታ ልጅ ነው። አዎ ደስ የሚል ሰው ነው። በቃ ምርጥ ጓደኛክ ነው አይደል?
አዎ በጣም
ይመቸኛል። በጣም ደግሞ በጣም ነው የሚያውቅህ።
አዎ ወዳጄ ነው።
ወንጌል የመሰከረልህ እሱ ነው።
ለእኔ ነው።
አዎ አይ ወደ ኦርቶዶክስ ማለት ነው።
ወደ ኦርቶዶክስ ምን?
ለማንኛውም ማን brother mute አድርግና አብዲ የሚባለው ላቀረበው ክስ አንድም ሰው ወደ ጌታ አምጥተህ አታውቅም።
ለማንኛውም Daddy ተሜ ጥሩ ልጅ ነው። ተሜ አሁን ሰው እንደዚህ አይቶ
Mute አድርገው
አንድ ሀሳብ ተጀምሯል።
ላወደው አይችልም። በእውነት ስነ ስርዓት ያለ ልጅ ነው።
አንዱ ሲጨርስ ወደ አንዱ አንዱ
አይ
Mute አድርገው በቃ። ኔትወርኩ እኮ ትክክል አይደለም።
አብዲ ሀሳብ አንስቷል። አብዲ ሀሳብ አንስቷል። ያነሳው ሀሳብ ደግሞ አቤል አቡና ተሳዳቢ ነው፣ ተሳድቧል፣ እንዲህ ነው እንዲህ ነው ብለህ ክስ ስላቀረብክ ለዛ ክስ ምላሽ ያምጣ። አንተንም ማስረጃ ጠይቋል። እናንተ ጨርሱና ከዛ እኛ እንገባለን ደግሞ እስከዛ ሌሎቻችን mute አድርገን እንስማ።
አዎ፣ ሲጀመር አንድም ሰው ወደ ጌታ አምጥተህ አታውቅም ላልከው አንተ አይደለም ለአንተ አላስቆጠርህም። ሰው አገልግሎት የሚመዝነው ዋጋ የሚከፍለው እግዚአብሔር ነው። ጳውሎስ ሲናገር
ይቅርታ አንዴ አቤላ አቤላ ይቅርታ አንዴ ደረጀ የምትባል ወንድም አንዴ ቪዲዮውን አጥፈው እስኪ ቪዲዮውን አጥፈው፣ ቪዲዮውን አጥፈው አንዴ ቀጥል አቤላ።
መጽሐፍ ቅዱስ ሲናገር ጳውሎስ መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ የክብርን አክሊል ከእጁ እቀበላለሁ አለ። ስለዚህ ጳውሎስ ያንን ሁሉ አገልግሎት ያገለገለው ጳውሎስ ከሰዎች ሳይሆን ከእግዚአብሔር ነው አክሊሉን የተቀበለው ወይም እቀበላለሁ ብሎ የነገረን። ከሰው ሽልማት የሚፈልጉ ሰዎች ለሰው የሚያገለግሉትን አገልግሎት ያሳያሉ። ራሱን ችለው አገልግሎት ማሳየታቸው ችግር ባይኖርም ትርፍ ፍለጋው ግን ራሳቸውን promote የሚያደርጉበት መንገድ ግን wrong thought አለው ብዬ ነው የማስበው። ውስጣቸው wrong የሆነ ሀሳብ ይዘው ነው የሚያገለግሉት ብዙ ሰዎች። ከዚህ የተነሳ እዚህ ውስጥ ያላችሁ አሁን አብዲ የምትባለው ሰውዬ፣ ደረጀ የምትባለው ሰውዬ፣ እዚህ ጋር አዲስ የምትባለው ግለሰብ ገብታችሁ ከእኔ ጋር ሀሳብ ለመለወጥ የምትፈልጉት በቀጥታ አግኝቻችሁ ያናግሬያችሁ አይደለም፣ የሆኑ ግለሰቦች ተነካብን ብላችሁ ነው። ስለዚህ የሆኑ ግለሰቦችን ስለተነኩ ብቻ ሀሳብ ለመስጠት መሞከር ራሱን ችሎ ትክክል አይደለም፣ ትክክል አይደለም። ስለዚህ የመጀመሪያው ክስክ አንድም ክስ አንድም ማስረጃ አላቀረብክም ትሳደባለህ ላልከው እንደ ማስረጃ ያቀረብከው ዘማሪ ትዝታው ነው። ማን አዲሱ እንትን አድርገው፣ mute አድርገው፣ mute አድርገው። የመጀመሪያው ክስህ ምንድን ነው? እንትን የሚል ክስ ነው የከሰስከው። ሌባ አልከው ነው ያልከው። ሌባ ነው፣ አለቀ። ሌባነቱን እኮ አረጋግጫለሁ በማስረጃ። የሰው ዜማን የወሰደው፣ የሰው ጽናጽልም ምንም መቋሚያውንም ምናምን ወስዶ እንዴት ድንግርግር እንዳሉ ተመልከት። ከበሮ አመታት አይችሉ፣ ስርዓት የሌላቸው 15 16 ዓመት ጴንጤ ከሆነ 16 ዓመት የሞላው ሰውዬ የሰው ከበሮ ጎትቶ እየደለቁ ሰው ለማናደድ ኢየሱስን አከበርኩ ብሎ ነገር የለም። ኢየሱስ የሆነ ሰው አናደህለት የሚከብር አምላክ አይደለም። አለቀ አለቀ። ይሄ ሌብነት ይባላል። ሌብነቱ ደግሞ ተጋልጧል። እንዳልኩ በጣም የተሳካ ፕሮግራም አልነበረም ትዝታው ያደረገው። እነዛ ዘልዛላ ባሌት አለ ምናምን የሚሉ ዘልዛላ ሴቶች እዛ ውስጥ ልክ ጆኒ ራጋ እንዳዘጋጀው ፕሮግራም አብሮ ለመደነስና ስጋዊ ፍላጎታቸውን ለማርካት የተሰባሰቡ ዱርዬዎች አዳራሹ ሰፍቷቸው ወደዛ ወደዚህ ሲምነሸነሹበት ነው ያደሩት። በዛ የእግዚአብሔር መንፈስ ከብሯል ብላችሁ የምታስቡ ቂሎች ከሆናችሁ ተሳስታችኋል። መጽሐፍ ቅዱስ ሲናገር የእግዚአብሔር መንፈስ የሰላም መንፈስ እንጂ የሁከት መንፈስ አይደለም። ሁከት ባለበት የሰላም መንፈስ እግዚአብሔር የለም። እውነቱን ልንገራችሁ፣ ሁከት አሁን በቡድን ስለምታስቡ በመንጋነት ስለጠበባችሁ የምነግራችሁ መልእክት ኦርቶዶክስን እያስደሰትኩ እናንተን ለማናደድ ይመስላችኋል። እኔ እዚህ ጋር ያሉት እነ ደምረው በፕሮቴስታንት ባሉ ጊዜ፣ እነ ተሜት ፕሮቴስታንት ባሉ ጊዜ ከምቀርባቸው በላይ ዛሬ አልቀርባቸውም። ስልክ አልደዋወልም ከእነዚህ ወንድሞች ጋር። በድብቅ የማናገረው ኦርቶዶክሳዊም የኦርቶዶክስም ሰው የለኝም። ከሚያስተምር ሰው እዚህ ውስጥ ካለም ሚዲያ ላይም ካለው ከሚዲያም ውጭ ባለው የማንንም ይሁንታ የማንንም ጭብጨባ ለመቀበል የተዘጋጀው ልጅ አይደለሁም። ግን አንድ እውነት አውቃለሁ። ማንንም ሰው ወንጌል አያበሳጨውም። ወንጌል ማንንም ሰው አያበሳጨውም። በተለይ የኦርቶዶክስ እምነት ተከታዮችን ወንጌል ያበሳጫቸዋል ብላችሁ ድራማ የምትሰሩ የእኛ ቤት ድራማ ሰሪዎች እንዳትሳሳቱ። ወንጌል አያበሳጨውም። የሚያበሳጨው approach ነው። የሚያበሳጨው አቀራረብ ነው። ባለፈው ነግሬያችኋለሁ። ኢየሱስ ለሐዋርያቱ ትእዛዝ ሲሰጡ በየመንደሩ ሂዱ ወንጌል ስበኩ አላቸውና የደረሳችሁበት ቤት ሰላም ለዚህ ቤት ይሁን ብላችሁ ግቡ አለ። ሰላማችሁን ከተቀበሉ ሰላማችሁ ይበዛላቸዋል፣ ለነሱ ይሆንላቸዋል። እዛ ቤት ግቡ፣ ብሉ፣ ጠጡ፣ ወንጌል መስክራችሁ ውጡ አለ። ካልተቀበሏችሁ ግን ሰላማችሁ ይመለስላቸዋል አለ። የማን ሰላም? የሰጣችኋቸው ሰላም ለእናንተ ይሁን ብላችሁ ያካፈላችኋቸው ሰላም ይመለስላቸዋል አለ። አለቀ። ወንጌል ሰላም ለእናንተ ይሁን ብላችሁ የሚጀምሩት የሰላም መልእክት እንጂ አንኳኩታችሁ ጸብ በደላላ የምትሆኑበት የአምባጓሮ መድረክ አይደለም። መልእክታችሁን ኢየሱስን ጠልተው ካሳደዷችሁ ልክ ነው፣ ተሰደዱ። መልእክታችሁን ጠልተው አላስቀምጥ ካሏችሁ ልክ ነው። አሁን ኦርቶዶክሳውያን የትዝታው ሳሙኤል መዝሙር መልእክቱ አይደለም ያናደዳቸው። ለዛ ደግሞ ማሳያ በጣም ብዙ መዝሙሮች አላቸው ኦርቶዶክሳውያን የኢየሱስን ጌትነት፣ አምላክነት፣ የከፈለውን መስዋዕትነት፣ የተወለደበትን ምክንያት፣ የመጣበትን ዓላማ፣ ቸርነቱን፣ ደግነቱን፣ ምሕረቱን፣ ገናናነቱን፣ ታላቅነቱን፣ በዙፋኑ የተቀመጠ ብቸኛ አምላክ መሆኑን ይሄ ሁሉ የሚያወሳ በጣም ትልቅዬ መዝሙሮች አሏቸው።
ምን ታሽቃብጣለህ? ዝም በል አንተ። አሁን ስለ ራስህ አውራ። ይሄ እኮ እያሽቃበጥክ እኮ ነው። ምን አገባህ አንተ ስለ ኦርቶዶክስ? ስለ ራስህ አታወራም?
በስመ አብ፣ በጣም
ጭብጨባ አትቀበልም እንጂ አበባ ለመቀበል ነው እንደምታወራው። ምን ይላል?
ሀሳብ የምንፈልገው ከተሙና ከደምረው ነው፣ ከአንተ አይደለም። እኔ ምናምን ተወው ይሄንን።
ለመባለግ በነገር ላይ ጎዳና ማደግ ብቻ በቂ ነው። እውቀት አይጠይቅም።
አቤላ ጭብጨባ ልቀበልም ስትል ሰማው። አበባ ግን እየተቀበልክ ነው ወንድም። ዋናው አበባው ነው።
ጎዳና ማደር በቂ ነው። ኧረ አቤላ ቡና ጨምራል።
ስለዚህ ሶፎንያስ ሀሳቤን ልጨርስ፣ እኔ ልጨርስ ሀሳቤ።
አቤልዬ።
ስለዚህ ስለዚህ
አቤል። ራስ ትቀጥላለህ እዛው ጋር ግን አይ ነይ ነይ እምዬ ማርያም የሚለውን ነው አለ ናና ኢየሱስ ወዳጄ በሚል የዘመረው ወንድማችን እንደዛ ከዘመረው ናና አማኑኤል የሚል መዝሙር አለን አይደል? እሱንስ እንዴት አዩት? ናና አማኑኤል የሚል መዝሙርንስ የ sister መዝሙር እንዴት አዩት? እሱንም አብሮ እዚህ ጋር ያሉ ፕሮቴስታንቶች ኦርቶዶክስ ኢየሱስን ናና ብላ እንደማትጠራ፣ ናና ብላ ኢየሱስን እንደማትናፍቅ ወይም ማራናታ እንደማትለው ጥያቄም ካላቸው በዚሁ ቢያነሱ ብዬ ነው። አያይዘ እንድትሄድም ስለፈለግኩ ነው። አቤል ይቀጥል።
እየተናገርኩ ነው ያለሁት። ልክ ኦርቶዶክሶች ናና እምዬ ማርያም ብቻ የሚሉ ለማስመሰል በዛ ደግሞ የራሳቸውን account ለመሙላት የሚንተፋተፉ፣ ኦርቶዶክስ ቤት ነበርን የሚሉ፣ ከትዝታና ከትውስታ መፋታት ያልቻሉ፣ በቃ ትናንት ውስጥ ታንቀው የኖሩ ሰዎች አሉ። አሁን በርቶልናል ካላችሁ ከጨለማው ምን ታደርጋላችሁ? ኦርቶዶክስ ያለን ጨለማ ነበረ ውስጡ ምናምን ካላችሁ በራለን ወዳላችሁት ለምን አትሄዱም? ጨለማ ውስጥ ያለውን ለምን ትናፍቃላችሁ? በቃ ዓለም ውስጥ ያለውን ለምን ትናፍቃላችሁ? ለምሳሌ እኔ አሁን በራልኝ ብዬ ነው የወጣሁትኝ። ከየት ነው የወጣሁትኝ? ከጫት ቤት ነው የወጣሁትኝ። ከአረቄ ቤት ነው የወጣሁትኝ። ከመጠጥ ቤት ነው የወጣሁትኝ። እስቲ የሺሻው ዕቃ ብዬ መቼም አምጥቼ ለእግዚአብሔር ክብር ልጠቀምበት ስል ሰምታችሁ አታውቁም። በቃ ለምን ጨለማ ነው ብያለሁ። ህይወቱ ጨለማ ነው፣ ኑሮ ጨለማ ነው። ትናንት የነበርኩበት ብያለሁ። ትናንት የነበርንበት ጨለማ ነው፣ እግዚአብሔር የለበትም፣ እግዚአብሔር አይመለክበትም የምትሉትን ጉዳይ ለምን እየጎተታችሁ ታመጣላችሁ? አለቀ አለቀ። ባለፈው አንድ ልጅን ጠይቄ ነበር። አሁን ወርዷል። ምን ብዬ ጠየቅኩት? መቼም የአንድ ወንጌላዊ አማኝ በጤነኛ አእምሮ የሚያስብ፣ ጥላቻ ውስጥ የሌለ፣ በመንጋነት ያልጠበበ ሰው አንድ ጥያቄ መመለስ አለበት። ለማርያም፣ ለገብርኤል፣ ለሚካኤል መዘመር ለጣዖት መዘመር ነው ሲባል፣ አዎ ለጣዖት እንደመዘመር ነው። ለፍጡራን መዘመር የጣዖት አምልኮ ነው። ለአንድ ፕሮቴስታንት ሰው የጣዖት አምልኮ ከሆነ ለጣዖት የተሰዋውን አምጥተህ ለምን ለእግዚአብሔር ትሰዋለታለህ? አለቀ። ለማርያም መዘመር ጣዖትን እንደማምለክ የምትቆጥር ከሆነ ለማርያም የተዘመረ ለኢየሱስ ለምን ትዘምራለህ? ይሄ logical የሆነ ጥያቄ ነው የጠየቅኩ። ይህን መመለስ በማትችልበት ጠባብነት ውስጥ ነው እንግዲህ እየዘረፍኩ እግዚአብሔርን ላክብረው የምትለው። እግዚአብሔር የሌቦች አምላክ አይደለም። እግዚአብሔር ጻድቅ ነው። ዜማን የሚሰጠው፣ ግጥምን የሚሰጠው፣ መዝሙርን በሌሊት ይሰጠኝ ብሎ መጽሐፍ ቅዱስ የተናገረው ይሄ ነው። መዝሙረኛው ዳዊት መዝሙርን በሌሊት ሰጠኝ ብሎ አየ። የመዝሙረኛው ዳዊት መዝሙሮች ትንቢት ያለባቸው ዝማሬዎች እግዚአብሔር በሌሊት የሰጠው እንደሆነ ነግሮናል በመዝሙር ውስጥ። ስለዚህ መዝሙር መቀበል ያቆሙ፣ ዜማ የነጠፈባቸው፣ ግጥም የደረቀባቸው፣ ትናንትና በዜማቸው ውበት የሚታወቁ፣ እኔ ልንገር፣ አሁን ትዝታው ሳሙኤል በፕሮቴስታንት በዘማሪነት አይታወቅም። ለዚህ ነው መዝሙሮቹ ከ100,000 እንኳን የዘለለ እይታ የሌላቸው። በኦርቶዶክስ ቤት እያለ እኔ ሳቀው ዘማሪ ነው። በዚህ በፕሮቴስታንት ቤት ግን እኔ ትዝታው ሳሙኤልን ሳቀው TikToker ን፣ Facebooker እና YouTuber ሌላ አላውቅም። YouTuber እና ፌስቡክ social ሚዲያ ላይ
አሁን እኮ personally አንተ እያወራ ያለው የሆነ ጠይቄ የጎደለብኝ ነገር አለ እኮ። አንተስ የሰው አሁን ኧረ በጌታ በኢየሱስ እግዚአብሔር አንተ ግን
ለምን እንደምትናደድ አለ ጠየቀኝ።
ህጋዊ ውክልና ተቀብለሃል?
ትዝታው ሳሙኤል
ከሲኖዶስ ህጋዊ ውክልና አለ?
ትዝታው ሳሙኤል ሰርቋል አለ።
ኦርቶዶክስ
እ?
ህጋዊ ውክልና አለህ ወይ? ህጋዊ ውክልና አለህ ከኦርቶዶክስ?
አንተ ህጋዊ እኩልና አለ ከጴንጤ? አንተ መልስልኝ። ህጋዊ እኩልና አለ? ህጋዊ ስም እንኳን አይደለም ያለ፣ የውሸት ስም ነው የለጠፍከው። ጥጋቡ ወንድም ጥጋቡ፣ መጀመሪያ በህጋዊ ስምህና የሰረካቸውን ሰዎች ገንዘብ መልስ። አንተ ህጋዊ አይደለም፣ ከፕሮቴስታንት ራሱ ዘርፈ ነው ከሀገር የወጣከው። ስለዚህ ማውራት መብትም የለ። እዚህ እኔ ከሌባ ጋር ማውራት አልፈልግም።
እኔ እሱን ከኔ ጋር ታወራለህ። እሱን ከኔ ጋር ታወራለህ።
እኮ ሌባ ነህ፣ ሌባ ነህ።
ግን ይኸውልህ ይኸውልህ
የሚኮረኩርህ እኔ ሌባ ስቃወም መኮረኩርህ ዘመድ ስለተነካ ነው። በቃ ሌላ ታሪክ የለም።
አባቴ።
ጥጋቡ ስምህን ቀይርና ና አወራሃለሁ።
ስምህን ቀይረ። እስከዛ ድረስ ላወራው ፈቃደኛ አይደለሁም ከዚህ ሰውዬ ጋር mute ከፍቶ ከኔ ጋር እንዳያወራ። መጀመሪያ ጥጋቡነትህን፣ ሌብነትህን፣ ከሀገር የወጣህበትን ወንጀልህን ተናገር፣ ንስሐ ግባ፣ እግዚአብሔር ፊት ራስህን አሳይ። ከዛ በኋላ አዋርሃለሁ። አለቀ።
ጭብጨባ አልፈልግም አልክ። አበባ አበባ ለመልቀም ነው እዚህ መጥተህ ቁጭ ብለህ የምታወራው። መጀመሪያ ከአንድ ክፍል ውጣ። ከአንድ ክፍል ሳትወጣ ዝም ብለህ ስለ ወንጌል አታውራ። ከተደበክበት ውጣ።
ዳኒ፣ ሀሳብ ላይ አንድ ክፍል ውስጥም ከተቀመጠ even ደጅም መቀመጥ ይችላል። ሀሳብ ላይ ብቻ እንነጋገር። ደጅም ሆኖ ማውራት ይችላል እኮ የተቀመጠበት ቦታ አይወስነውም።
ስለዚህ ወደ point ልምጣ። እኔ እዚህ ጋር ካሉ ድቤ መቺዎች፣ ቬሎ ጎታቾች ጋር በነገር ላይ ክርክር የለኝም። ለዛ ነው ማላወራቸው። እዚህ ጋር ቬሎ ጎታች ነው ያለው። ዋና ሙሽራ የለም፣ ዋና ሰርገኛ የለም። እዚህ ጋር አገልጋይም የለም። እኔ የምቀበለውም እዚህ ጋር የምቀበለውም አገልጋይ የለም። እዚህ ጋር
አንተ ቬሎ እየጎተትክ አይደል? እነሱ ረስተውሃል። የዮናታንም የትዝታውን
ቬሎ ጎታች ነው። እኔ fight ከማን ጋር fight
እኛም አንተ አንቀበልም። እኛ እኮ አንተን አንቀበልም። የምንቀበልህ መስሎ አንተ ንፋስ እኮ ነህ።
ማን ተቀበለኝ? ተቀበለኝ ማን
እሺ አገልግለን፣ እሺ አገልግለን።
ተቀበለኝ።
እኛ እንቀበላለን እንዴ?
ማንም
እሺ ቆይ አንተ አሁን ማ ብለን እንቀበልህ?
ተቀበለኝ። ማንም
ማ ብለን እንቀበልህ? እሺ አቡ አቤላ
Brother ማነህ? Brother
አይደለም ማ ብዬ ልቀበልህ? እስኪ ንገረኝ። እሺ ልቀበልህ።
ምና brother Brother አንዴ mute አድርግ።
ቆይ ግን ማ ብዬ ማ ብዬ ልቀበልህ? ማ ብዬ ልቀበልህ? እሺ እኮ አልቀበልህም።
አትቀበለኝ።
ንፋስ ንፋስ
አትቀበለኝ። ማን ተቀበለኝ አለ? ማን ተቀበለኝ?
ደረጀ አንድ አቤል ደረጀ በእግዚአብሔር ቃል እኔ እናንተ እስቲ እናውራ።
ደምረው ቀበለው ደምረው ይመቸኛል። ደምረው ነው ይመቸኛል።
ለምን ኦርቶዶክስ አትሆንም?
ያድናል።
ቆይ አንድ brother፣ አንድ ዳኒ የምትባል mute አድርግና ዳኒ የምትባለው mute አድርግ፣ mute አድርግና ደረጀ ምነው stuck አደረግ?
ኦርቶዶክስ እኮ ዛሬ ሆናለሁ።
ከኦርቶዶክስ ጠራብህ። አየህ ስውሯ ማርያም እንደዚህ ምታሽ። ለምንድን ነው ኦርቶዶክስ ማትሆነው ደረጀ?
ስውሯ
ተሰውሮ እኮ አይመጣም።
ቆለፈችው። አንተ በስመ አብ አፍዛ ቀረችው እኮ እ? ለምንድን ነው የማትሆነው?
ምን ልሁን ደምረው?
ኦርቶዶክስ ለምን አትሆንም? የማትሆንበትን ምክንያት እስኪ ንገረኝ።
አሁን ይኸውልህ እንዲህ ሆቴል ውስጥ ነኝ ያለሁት። በል
ውጣ፣ ከሆቴል ውስጥ ውጣ። ወጣ በልና ብትሞትስ? አሁን አንተ ብትሞትስ የዘላለም ሕይወት እኮ የለህም።
አለኝ።
ንገረኝ፣ የዘላለም ሕይወት ካለስ በምንድን ነው የዘላለም ሕይወት የሚኖርህ?
አሁን
ቀሰፈችው። አሁንም
ደምረው እኔ እናንተ እኮ አሁን ተስማምተናል። እኔ አሁን ይኸውልህ በጣም ነው በቃ የምትመቸኝ።
እንዳይገጭ አቤላ በዚህ ግጨው በእናትህ።
አሁን እኛ
እሺ አንተ ካልተመቸ mute አድርግ፣ ቪዲዮን አጥፋ። የማታወራ ከሆነ ቪዲዮ አጥፋ። ለምን ቪዲዮ ታበራለህ? የምታወራ ከሆነ ደህንነት ላይ እናውራ፣ ደህንነት ላይ እናውራ፣ የዘላለም ሕይወት ላይ ደህንነት ላይ እናውራ። Okay ዳኒ፣
አሁን እንትን ይኸውልህ አንዴ ግን አንድ ሀሳብ አለኝ። አሁን
በቃ ካልቻልክ አቁም። በቃ
ቆይ አንዴ፣ ቆይ አንዴ ስማኛ። ከወንድማችን አቤል አቡና ጋር ማስታርቀኝ። አንተ ትልቅ ሰው ነህ።
ከአቤል አቡና ጋር ለምንድን ነው በጸብ በሚመስል መልኩ ሆቴል ውስጥ የምታወራው? ሆቴል ውስጥ ጸብ ያምረዋል እንዴ? ሆቴል ውስጥ ጸብ ያምረዋል ወይ?
እኮ እኔ አሁን ሽማግሌ እየላኩ እኮ ነው።
ንገረኝ።
አስታርቀን። ያው ተሙም አለ። እስኪ እንፍታ። እኔና እሱ
ለምን ይታረቃል? መጀመሪያ ከራስህ ከአእምሮ ጋር ታረቅ። አንተ መጀመሪያ ከአንተ ጋር ታረቅ።
እኔ አልተጣላሁም በል ከራሴ ጋር ግን
እኔ በማስረጃ ይኸውልህ እዚህ ጋር ያሉ ሰዎች አብዛኞቹን ወንጀለኞች ናቸው። ይሄ አሁን ደረጀ የምትለው ግለሰብ በማስረጃ ሰውን ያለ አግባብ አሳስሮ ሲያስደበድብ፣ ሲያስቀጠቅጥ፣ ወንጀል ሲሰራ፣ ህዝብን ሲያንገላታ የነበረ ሰው ነው። በማስረጃ ፊት ለፊት ያሰቃየውን ልጅ አስገብቼ ፊት ለፊት ያጋለጥኩት ሰው ነው። እኔ እዚህ ጋር የሚንጫጩበት ምክንያት የእነዚህ ሰዎች ወንጀለኝነት ነው። ገባ? ምንም ማያውቅ ምስኪን ምስኪን ልጅ ለ6 ወር ከቤተሰቡ አስጠፍቶ አሳግቶ፣ ቆይ mute አድርግ በል፣ mute አድርግ፣ mute አድርግ። ውሸት ከሆነ ሰውየውን ጠራዋል፣ ታወራለህ ከሱ። ዝም mute አድርግ፣ mute አድርግ። ዩቲዩብ ላይ የተሰቀለ ነገር ስለሆነ ማሳየት ይቻላል። ይሄ ደረጀ የምትለው ግለሰብ ምስኪን ሰው ሚስትና ልጅ ያለውን ሰው አስወጥቶ ለ6 ወር የሚያክል አሳግቶ በወንጀለኛ በሆኑ ሱፍ እንትን ዩኒፎርም ለባሽ አሳግቶ ሲያስደበድብ ሲያስቀጠቅጥ ሌሊትና ቀን በውሃ ውስጥ
እንደ ይሄ ካሜራ አለ፣ ይሄ ቪዲዮ አለው። ይሄ አሁን እንደዚህ ያደረገበት ቪዲዮ አለ።
አዎ ልጁም ሰውየውም አለ፣ ቪዲዮ አለ፣ ቪዲዮ አለ።
እሱ ሲደበድበው ጴንጤ ሆኖ ይደበድባል።
No, ሲደበድበው አይደለም፣ ራሱ ሰውየው የታሰረ ሰውየው እንትን ብሎ መጥቶ መጥቶ ያስያዘው እሱ ነው።
አይ Okay፣ ምስክርነት ሲሰጥ ማለት
ምንም ያላደረገ ሰውዬ፣ ሐዋሳ የሚኖር ሰውዬ ከሻሸመኔ ጭኖ አሳስሮት ምናምን ከቤተሰቡ ለይቶ ሲያሰቃየው በጣም በእንባ በለቅሶ ነው መጥቶ እኔ ጋር ፊት ለፊቱ የመሰከረ። ፊት ለፊቱ የመሰከረ።
እውነት ነው ደረጀ፣ ይሄ ነገር የሚናገረው ነገር እውነት ነው።
የታወቀ ነው። ይሄ ሰው ይታወቃል። ሻሸመኔ ውስጥ እንደዚህ አይነት ወንጀል
እስቲ እሱ ይናገር እስቲ። እውነት ነው ደረጀ ደረጀ?
አቤላን ባገኘው 5 ዓመት አስረዋለሁ። አቤላን ደግሞ በእጥፍ ነው ማስረው ባገኘው። አቤላን ባገኘው በእጥፍ አስረዋለሁ። በአካል ባገኘው በእጥፍ።
አቤላን ባገኘው በእጥፍ አስረዋለሁ። ስለዚህ አንተ ግን ከዚህ ህይወት ወጥተህ ስማ፣ እኔ ማውራ ማለት ነው እኔ የምነግርህ ከእንደዚህ አይነት ህይወት ወጥተህ ጊዜ ሳያልቅብህ ገባ።
በእጥፍ አዎ፣ ያውቃል። ይሄን እሱ ያውቃል።
ኦርቶዶክስ ተዋሕዶ ሰፊ ናት፣ አንተን ትቀበላለች። ገባ፣ እጥብ አርጋ ክሽን አርጋ ለዘላለም ህይወት እንድትበቃ ታደርጋለች። ለምን ከእንደዚህ አይነት ህይወት ወጥተህ ወደዚህ ቅድስት ቤተክርስቲያን አትመጣም? አትቀላቀልም? አይሻልም brother? አይሻልም?
ነገርኩህ።
ቢዝነስ ነው እኮ ይሄ።
ይኸውልህ እኔ አቤልን እንዲህ
ወንጌላዊነት መቆየት፣ ወንጌላዊነት ውስጥ መቆየት ደሜ ለእሱ ቢዝነስ ነው።
አቤልን አቤልን በአካል ባገኘው ይኸውልህ አቤልን በአካል ባገኘው ማለት ነው ዘመኑን ጭምር ነው ማስረው፣ ዘመኑን ጭምር ነው ማስረው።
ወንጌል የሚያውቅ ሰው አይደለም። ወንጌል የሚያውቅ ሰው አይደለም።
እሱ በህይወቱ ሳይሆን እንዲህ እንዲህ ቅጥጥፍጥ ነው ማድረገው። ያውቃል ደግሞ ይሄን ራሱ።
አይ አሁን Personally ነገር ላይ ተወውና እኔ አሁን ለአንተ ለህይወት የሚሆነው ነው የምነግርህ። ለህይወት አሁን ብዙዎች እያመለጡ ነው፣ ከምንፍቅናው ዓለም ብዙዎች እያመለጡ ነው። ስለዚህ አንተ ደግሞ የዚህ ተቋዳሹን ማን ያውቃል? እኔ እናንተ በትክክል የማናወራ ሰዎች ነበርን። በትክክል እኔ ጴንጤ ሆኜ በትክክል አንተን አላወራም ነበር። እነዚህ ተረጋግቼ አየህ፣ እኔ ኦርቶዶክስ በመሆኔ ተረጋጋው፣ እርጋታ ከውስጤ መውጣት ጀመረ። ገባ፣ የምናገረው ሰዎች እንዲህ እያዳመጡት መሆን ጀመረ። ሰው አንተ ደረጀ ለምን እረፍት አታገኝም? ሐዋሳ ባለፈው እንደውም ሐዋሳ ገብርኤል ነበርን። በጣም በርካታ ጴንጤዎች ሁሉ መጥተው ተካፍለዋል። የሚገርም በንግድ ላይ ተካፍለዋል። ቤተክርስቲያን ውስጥ ገብተው ተካፍለዋል። በጣም የሐዋሳ ገብርኤል ለሐዋሳ ልጆች በንግድ ዓለም ላይ ራሱ ላሉ ጴንጤዎች በረከት ነው የሆነችው። በረከት የሚገርም ማለት ነው። እቺ ቤተክርስቲያን በረከት ነው የሆነችው። So ለምን አትመጣም አንተ ወደዚህ ቤተክርስቲያን ለምን አትቀላቀልም? ወደ እናት አባት ቤተክርስቲያን ና።
ደስ ይለኛል። እሺ።
እንደዚህ አንተ የፈለግከውን ብታወራ አያቋርጥህም። እኔ ሳወራ ነው የሚያመው። ለማንኛውም የጀመርኩትን ልጨርስ ደሜ።
አይ ደስ ብሎኛል። እኔ እቀበላለሁ። ደምረው ዝግጁ ነኝ።
ይሄ ህይወት የለውም። ክርስትናውን አያውቅም።
አዎ፣ እንደዚህ ከሆነ አይ ቆይ ህይወት የለውም አይደለም።
አያውቅም።
እንደዚህ ከሆነ ሐዋሳ ላይ ደረጀ ሐዋሳ ላይ አንተን
ህይወት የለውም።
ህይወት የለውም አላምንም ማለት እኮ ነው።
አስተምሮ የሚያስጠምቅ ሰው ይኖራል።
በቃ በጌታ
ስለዚህ እውነተኛ ውሳኔ ከሆነ የወሰንከው፣ እውነተኛ ውሳኔ ከሆነ የወሰን ደግሞም ይበቃል። Even though ፋሽዋል ራሱ ማለት ነው ፋሽዋል ራሱ ሰላም እንዳላገኘ በፕሮቴስታንት በምንፍቅናው ዓለም ላይ ሰላም እንዳላገኘ ነው የሚመሰክርበት።
ሲጀመር ስማ ደምረው ደምረው ዝም ብለህ አታወራ። አንተም ደግሞ ሰውን አክብር። አንደኛ ነገር ይሄ ሰው ፕሮቴስታንት አይደለም። አሁን በምንፍቅናው ምናምን ምናምን እንደዚህ አይነት ወሬ ማውራት የለብንም። እኛ ክርስቲያኖች፣ እኔ ሰላም ነኝ።
ዝም በል አንተ፣ ዝም በል።
አሁን በጣም ደስተኛ ነኝ። አንድ የሚታደርግ No, እሱ ደስተኛ ያልሆነው ምንፍቅናው አይደለም።
አይ እሱ ግን ደስተኛ አይደለም። አቤላ
ደስተኛ ያላደረገው ምንፍቅና ምናምን አይደለም።
እኮ የት ይሁን ታዲያ?
ይሄ ሰውዬ ከእግዚአብሔር ጋር ቆይ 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 ደሜ No, ግራ ገብቶታል።
ግራ ገባው አቤላ፣ ግራ ገባው እኮ ግራ ገባው።
እሱ ልክ ነህ። ይሄ ሰውዬ ከእግዚአብሔር ጋር ትክክለኛ ህይወት
ታዲያ እኮ ስለዚህ ግራ የማይጋባበት ቦታ ደግሞ ኦርቶዶክስ ነው። ወደ ኦርቶዶክስ እንዲመጣ invite እያደረጉለት ነው።
የጽድቅ ህይወት ቆይ ቆይ፣ የጽድቅ ህይወት፣ የቅድስና ህይወት፣ እግዚአብሔርን የመፍራት ህይወት ስለሌለው ነው እንጂ እኛ ወንጌላውያን አማኞች በጣም በሰላም ነው የምንኖረው። ውስጣችን እረፍት መዳንን ያገኘ ሰዎች።
በሰላምማ አትኖሩም።
No, በሰላም ነው የምንኖረው።
አትቀባበሉም።
No, እሱን ቶ እሱን ቶ አንተም እኮ ከሰው ጋር ቆይ ቆይ አንድ ነገር
አትቀባበሉም። እና አለመቀባበል እኮ ሰላም ማጣት እኮ ነው።
ቀበል ምን አቤል ተሙ ሲጣላ ችግር አለው።
እዚህ ጋር ቆይ አንዴ mute አድርግ።
ተሙ ሲጣላ
አንዴ mute አድርገው። አለመቀባበል ከሆነ ብዙ አለመቀባበል አለው በኦርቶዶክስ መካከል።
አለ።
ይኸውልህ፣ ይሄ ሌላ ጭቅጭቅ አትፍጠር።
No, denomination በኦርቶዶክስ ላይ ይኸውልህ፣ በኦርቶዶክስ ላይ ምንም አይነት የተከፋፈለ denomination አታመጣም።
ጭቅጭቅ። ስለ Denomination አይደለም ያወራው፣ ስለ አለመቀባበል ነው ያወራው።
ምንም። እኮ አለመቀባበል በዛ
ደምረው
ከ
ነዋ።
ደምረው ደምረው
denomination አንጻር ብቻ አይደለም።
አሁን በዛ እኮ ነው አለመቀባበል የምልህ። አለመቀባበል ካለ ሰላም የለህም ማለት ነው።
እኔና አሁን ሌላ ነገር አታስመስለው። እኔና ይሄ ግለሰብ ያልተቀባበልነው ከ denomination አንጻር
No የሁለታችሁን አለም። እኔ ደግሞ አቤላ የሁለታችሁን አለም የማወራው፣ የሁለታችሁን ሳይሆን የማወራው ራሱ ሪሊጅኑ ማለት ነው። መቀባበል የለም በመካከላችሁ፣ መቀባበል የሚባል የለም የለም።
መቀባበል ከሌለ ደግሞ ሰላም የለም ማለት ነው። አየህ፣ ሰላም የለም።
መቀባበል
ደግሞ ኢየሱስ ክርስቶስ እኔ የምሰጣችሁ ሰላም ይላል።
No, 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 no.
እኔ አንድ አዳም ቆይ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም ይላል።
ኢየሱስ የሚሰጠው ሰላም ነው። ሃይማኖት የሚሰጠው ሰላም እኮ አይደለም ደሜ፣ ሃይማኖት ኢየሱስ
አይደለም ይላል።
በሃይማኖት ሰላም የለም።
የሚሰጠው ሰላም ነው። ኢየሱስ የሚሰጠው ሰላም ነው። ሰላሜን እተውላችኋለሁ ያለው ኢየሱስ ነው። እኛ ደግሞ ኢየሱስን አምነን ተቀብለናል።
አንድ ጊዜ በጣም ይቅርታ፣ በጣም ይቅርታ፣ በጣም ይቅርታ። ሁላችሁንም አከብራለሁ። ሁሉም የተለያየ ሀሳብ እያነሳ ነው፣ ጥሩ ነው። ግን አቤል ለተነሳበት ክስ መልስ ስጥና ከዛ በኋላ ደምረውም ሀሳቡን መስጠት ይችላል፣ ደሬም መስጠት ይችላል፣ አዲስም ሁሉም ኢብሮም ዳኒም እንደዛ ከዛ ተቡም እያደረግን እንሂድና አቤል አንዴ በአጭሩ ቋጭልኝ ያንተን ጉዳይ።
በአጭሩ ለማንኛውም
ርዕስ ያንተ አይደለም እና መጥተው የአንተን ርዕስ ለምን እንደሚሆን አላውቅም። በቃ አንተ ቋጭለት ውስጥ ያሁን አንዴ ለከሰሱ ክስ አንዴ ድምድም ያለ መልስ ስጥልኝ ለደቂቃ።
ድብን ያለ መልስ የለም ሶፊ። ሁልጊዜ ሲያዩኝ አንተ ቤት የሚገቡ፣ specially አንተ ቤት የሚገቡ ሰዎች እኔን ሲያዩኝ too personal ነው። አሁን ለምሳሌ ይሄ ወንድማችን ከራሱ የህይወት እረፍት ማጣት የተነሳ እኔን ሲያዩኝ ይደብረዋል። በቃ ሌላ ታሪክ የለውም። ከራሱ ህይወት እረፍት ማጣት የተነሳ ገባ። አሁን እዛ ጋር ቅድም የነበረው አብዲ የሚባለው ልጅ ወንጌል ብሎ ለኦርቶዶክሶች ካለው ጥላቻ አንጻር እኔ ኦርቶዶክስን ትክክል በሆነው ነገሯ ትክክል ማለቴ ያናድደዋል። በማህበር በእንትን ስለሆነ የሚያስበው፣ በ mob ስለሆነ የሚያስበው፣ በመንጋ ስለሆነ የሚያስበው። ስለዚህ እኔ ኦርቶዶክስ ትክክል የሆነውን ነገሯን ትክክል ነው ስል የተከተልኩት ኢየሱስ እውነት ስለሆነ እውነቱን እውነት ማለት ሐሰቱን ሐሰቴ ማለት ልብም ድፍረትም አለኝ። ይሄ ነው የእውነት መንፈስ ያለበት ሰው ድፍረቱ። ጭርስ አድርጎ ኦርቶዶክስን በቃ በሴጣን ነገር ውስጥ እንዳለች፣ በዲያብሎስ ነገር ውስጥ እንዳለች፣ ወንጌል እንደማታውቅ፣ ክርስቶስ እንደማትሰበክባት አይነት አድርጎ በደፈናው የማውራት ጉዳይ የውሸት። ኢየሱስን ልትሰብክ የምትችለው መዝሙሮቿም እያንዳንዱ ነገሯ ኢየሱስን የሚያሳይ የራሱ የሆነ መጠን አለ። በዛ ውስጥ በሁሉ ተስማማለህ፣ በሁሉ አልስማማም። እዚህ ጋር ካሉ ልጆች ጋርም በሁሉ ነገር አልስማማም። ገባ ካረል ግን በደፈናው ወንጌልን አታውቅም ደግሞ ጠፍታለች ደግሞ በሚለው አልስማማም። ይሄ ደግሞ የኔ እምነት ነው፣ በቃ የኔ ሀሳብ ነው፣ የኔ መረዳት ነው። ይኸው ከዚህ በፊት ከ2 ከ3 ዓመት በፊት ብትመጡ እንደዚህ አይነት አስተሳሰብ አልነበረኝም። ስለዚህ በአንተ ሰው ድኖ አያውቅም፣ ወንጌል አግኝቶ አያውቅም የምትሉ ሰዎች ምናልባት እናንተ የምትወዱት ቀረጻ ምናምን ስለሆነ እንደው ማየትም ስለማትፈልጉ እሱን ልጋብዛችሁ። ይህ ፕሮግራም የአቤሎ ማረሚያ ቤት የተካሄደ ፕሮግራም ነው። የወንጌል አገልግሎት ነው። እንግዲህ በቃ ለመስማት ተዘጋጁ። ቢደብራችሁ አንዳንድ ሰዎች በአቡና ሰው ጌታን አግኝቶ አያውቅም ምናምን የምትሉ ሰዎች፣ ወንጌል አይሰራም ምናምን የምትሉ ሰዎች ይኸው ተጋበዙ፣ ተጋበዙ። ይሰማል ድምፁ?
አጋንንትን መንፈስ በአጋንንት።
ይህንን ወንጌል ያመነ ደግሞ ለዘላለም ስሙ በሕይወት መዝገብ ላይ ይጻፋል። ሰው ወንጀል ሲሰራ ምድራዊ ዳኛ ፊት እንደሚቀርብ ኃጢአት ሲሰራ ደግሞ ሰማያዊ ዳኛ እግዚአብሔር ፊት ይቀርባል። ከሰማዩ ፍርድና ኃጢአት ክስ ማምለጥ የሚቻለው በቀራንዮ መስቀል ላይ በሞተው በኢየሱስ ሲታመን ብቻ ነው። ከዘላለሙ ፍርድ ማምለጥ የሚፈልግ ሰው በኢየሱስ ማመን ብቸኛው አማራጩ። መጽሐፍ ቅዱስ ሲናገር በእርሱ የሚያምን አይፈረድበትም ይላል። በእርሱ የማያምን ግን በአንድያው በእግዚአብሔር ልጅ ስላላመነ አሁኑኑ ተፈርዶበታል ይላል። ዛሬ ግን ከዚህ የዘላለም ፍርድ ማምለጥ ይቻላል። የምስራች ሞት ተሸንፏል። የምስራች ኃጢአት ተሸንፏል። በክርስቶስ ኢየሱስ ስታምኑ በምድር በተከሰሳችሁበት ኃጢአት የሰማዩ አባታችሁ ይቅር ይላችኋል። ምንም ሰርታችሁ ሊሆን ይችላል። ምን የሰራችሁትን ኃጢአት እግዚአብሔር በልጁ ስታምኑለት ይቅር ይላችኋል። ከዚህ በፊት ይህንን ጸሎት ጸልዮ የማያውቅ፣ ኢየሱስን የግል አዳኙ አድርጎ የማያውቅ፣ በኢየሱስ ክርስቶስ አላመንኩም ኢየሱስን ማመን ፈልጋለሁ የሚል ሰው በልክ እዚህ ጋር ቆሞ ከኔ ጋር ይጸልይ። እህት ዓለም ጌታ ኢየሱስ ይባርክሽ። ኢየሱስ ይወድሻል። ጸሎት የሚፈልግ ሁሉም ሰው ወደዚህ ይምጣና እኔ አንድ የንስሐ ጸሎት አጸልየዋለሁ። ወደዚህ ኑ፣ ኢየሱስ ይወዳችኋል። ወደዚህ ተንበርከኩ። ጌታ ኢየሱስ ይባርክሽ። ተንበርከኩ። ንስሐ ኢየሱስ ይቅር ይላችኋል። ኃጢአታችሁን ይቅር ይላችኋል። ብድግ አድርጉላችሁ። ይህንን ጸሎት ከኔ ጋር ጸልዩ። ጌታ ኢየሱስ ሆይ በሉ። አንተ ስለ እኔ ኃጢአት ሞተሃል፣
መስቀል ላይ ተሰቅለህልኛል። በሶስተኛው ቀን ከሙታን መካከል ስለ እኔ ተነስተህልኛል።
ይበቃናል፣ ይበቃናል። በቃ በቃን።
ስለዚህ አንተ ጌታ
ሶፊዬ በቃን። ሶፊ በቃን እኮ ሰማነው። በቃ።
አምናለሁ። ኃጢአቴ በደም የተሰረየ ይሁን።
ይህን ይመስላል። ወንጌል አትሰራም፣ ወንጌል አትሰብክም ለምትሉ
ህፃናቶች ሰብስበ የገጠር ሰው ፋሮች እዛ ገጠር ሄደህ አሁን አንተ ሰው አስብለ ወንጌል ትላለህ እንዴ? ይሄ እኮ አንተ ይኸውልህ ትላንትና አንተ በዚህ ጉዳይ
ወንጌል ለገጠር ሰው ወንጌል ለገጠር ሰው አይገባው።
በርታ በለው በእናትህ።
ወንጌል ለገጠር ሰው
ትላንት በዚህ ጉዳይ እነ እዩን እየተቸ ነበረ፣ ሴቶች ነው የሚያስጨውት ብለህ። አሁን እኮ አንተ የ12 ዓመት ልጆች ናቸው እየተንጫጩ ያሉት።
ወንጌል ለገጠር ሰው አይገባው።
ይሄንን እንደ ወንጌል አትቁጠር። እንደዚህ ካልክ እስቲ አንተ
ወንጌል ለገጠር ልጅ አትገባው። አይ
ምን አልከኝ?
ወንጌል ለገጠር ልጅ አይገባው።
ይገባዋል እኮ ግን አሁን አንተ አጋንንት ስለጮኸ
ኧረ በስመ አብ አንተ የወደክ ነህ። አንተ የወደክ ሰው ነው በእውነት።
አጋንንት ያለበት ሰው አጋንንትን ያስጨዋል። ለዛ እኮ
ሲጀመር ይኸውልህ፣ ሲጀመር ይሄ ማረሚያ ቤት ነው።
አይ ይሄ አሁን ይኸው ተፎገርሽ፣ ተፎገርክ፣ በእውነት ተፎገርክ፣
ማረሚያ ቆይ mute አድርግ በል እስኪ አንተ mute አድርግ። እኔ
ቆይ አንዴ
ተፎገርክ።
እየተደማመጥን አንዴ አንዴ። እሺ።
አንደኛ ሲጀመር ማረሚያ ቤት ነው። እነዚህ ሰዎች ወንጀል ሰርተው የታሰሩ ሰዎች ናቸው። የህፃን ልጆች ወልደው እዛ የወለዱ ልጆች አሉ። እርጉዝ ሆነው ምናምን የገቡ ልጆች አሉ። ያያቸው ህፃናት እዛ ውስጥ ያሉ ከወላጆቻቸው ጋር ያሉ ህፃናት ናቸው። ሲጀመር ወንጌል ለፍጥረት ሁሉ የሚሰበክ ነው። ለአንተ ገጠሪ ምናምን ሲጀመር አንተ ያለው ክፍለ ሀገር የክፍለ ሀገር ልጅ ነህ፣ የገጠር ልጅ ነህ። እንደውም አሁን ቆይ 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 ኦ፣ ዮናታን ጓደኛዬ ነው። ምን ሆኖ ነው?
ደስ ይለኛል። እንደውም እስካሁን ተሸውጃለሁ፣ እስካሁን ተሸውጃለሁ።
በቃ Thank you, thank you። ይኸውልህ እኔ የምነግርህ እኔ አለ እውነትም ህይወትም መንገድ ነኝ አለ። ገባ? ስለዚህ መንገድ ወደ ሆነው አንተ አዋሳ ገብርኤል አጠገብ ቆሞ አጠገብ ሆኖ እንዴት ነው እንደዚህ አይነት ትርምስ ውስጥ የምትገባው? ወንድሜ ደረጀ የእውነት የለም የምልህ ና ና ና ወንድሜ ና፣ ግድ የለም ትርምስ ውስጥ ነው ያለው። ና ውጣ፣ እረፍት ወደ ሆነው ና ና brother። ይቅርታ እኔ የማወራው ቆይ አንተ ኢብራሂም እኔ የማወራው አንተንም ከፈለክ አወራለሁ። አሁን አንተንም ከፈለክ አወራለሁ፣ ችግር የለውም። አንተንም አወራለሁ። አዳምጥ አዳምጥ እኮ አሁን ምን እየመሰከርኩለት ነው፣ እየመሰከርኩለት ነው። ስለዚህ አትፍሩ፣ አትፍራ። አሁን ልጁ እውነተኛ ነገር እየተገለጠለት ነው። አትፍራ በቃ። ስለዚህ አሁን ልጁ እየወሰነ ነው። Just ከእንደዚህ አይነት ትርምስ ውስጥ ወጥቶ በቃ ከእንደዚህ አይነት ትርምስ ወጥቶ ወደዚህ ቅድስት ተዋሕዶ ቤተክርስቲያን ሰላም ወዳላት እረፍት ወዳላት ታውቃለህ እንዴ ዘላለማዊ ነገር ወደሚወርስበት ወንድሜ አየህ ደረጀ ደረጀ ሰይጣን ማለት እንደዚህ ነው የሚንጫጨው።
ሰክረህ እኔ እንጂ አእምሮኛ ስትል አንተ ማንንም የወንጌል አማኞችን ተሳድበህ በፍጹም እጅ አንሰጥህም።
ይኸው የአንድ ነፍስ መዳን አይወድም ሰይጣን።
እግዚአብሔርን ሶፊ ይህን ሰውዬ ስነ ስርዓት አስይዘው እንጂ እንደዚህ ዝም አንለው።
አየህ ይንጫጫል እንደዚህ ተመልከት ደረጀ ይኸውልህ በዚህ እንኳን discern አልክ፣ በዚህ discern አልክ። ተመልከት ይኸው ተመልከት እንደዚህ ተንጫጩ።
ምንድን deserve የምታደርገው አንተ እኮ መኪና ሰክረህ እኮ ነው ሰክረህ እኮ ነው ሰውዬ አማረኝ ስትል የነበረ ልጅ።
ቅድም ግን ከአቤላ ጋር ስታወራ አልተንጫጩም። አየህ አልተንጫጩም።
ምን መንጫጫት አይደለም።
ቅድም ከአቤላ ጋር አሁን እውነት ስታውቅ እውነት ወደ እውነት መረዳት ስትመጣ ይኸውልህ መንጫጫት ጀመሩ ያለ እረፍት።
ምን መንጫጫት እውነትን ተሳድበህ አይደለም። ይኸውልህ እኔ አሁን ይኸው ሶፊ እኔ አሁን እየሰማ ነው።
አየህ ያለ እረፍት ማለት ነው መንጫጫት ጀመሩ።
መንጫጫት አይደለም፣ መንጫጫት አይደለም።
ስለዚህ ደረጀ ስልክ አለኝ እንዴ?
ይኸውልህ ስለ መንጫጫት አይደለም።
ስልክ አለኝ።
አድምጠኝ። ይኸውልህ መንጫጫት አይደለም። ተሳድበህ ወንጌል አትሰብክም ነው።
ቆይ አንዴ ቆይ ቆይ አንዴ እኔ ከእሱ ጋር አውራ።
ወንጌል አማኞችን ተሳድበህ አይደለም።
ችግር የለውም ከእሱ ጋር አውራ።
የራስን ወንጌል ሰሜ እየሰማ ነው።
እሺ ችግር የለውም። እሺ አትንጫጩ።
ወንጌልን ስትናገር የራስን እውነት ተናገር።
ቆይ ተረጋጉ፣ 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 ተረጋጉ።
የራስን እውነት ተናገር። የራስን እውነት
ይኸውልህ ደረጀ
ስለ ኦርቶዶክስ አትናገር አልተባልክም። ስለ ኦርቶዶክስ ተናገር፣ ግን ፕሮቴስታንትን ረግጠህ መናገር አትችልም።
ደረጀ አዎ ይኸውልህ አንተ እኔ ማወራ ማለት ነው እኔ ማወራ እውነት ነው የምልህ። ወደ ትክክለኛው አቅጣጫ ስትመጣ አየህ እንደዚህ ነው devil የሚንቀሳቀሰው። So that brother የሆነ ነገር እየበራ የሐዋሳ ልጅ እኮ ነህ አንተ።
ትልቁ ኢትዮጵያ ውስጥ ካለ ትልቁ ቤተክርስቲያን አንዱ ሐዋሳ ገብርኤል ነው። የሐዋሳ ገብርኤልን ጸበል አልጠጣም እንደ አንተ በልጅነት አልጠጣም? ንገረኝ እስኪ አልጠጣም? እ? Mute ነህ፣ mute ነህ፣ mute ን አብራ።
የሻሸመኔን የጠጣሁት የሻሸመኔን።
በልጅነት አንተ ኦርቶዶክስ አልነበርክም?
ነበርኩኝ እኮ፣ ሻሸመኔ ተክለ ሃይማኖት ነው እንትን የተጠመቅኩት።
Okay፣ ሻሸመኔ ነበር ያለው። Okay። ስለዚህ አሁንም ይኸውልህ ወደ እውነታው እንድትመጣ እኔ ፍላጎቴ ነው፣ ምኞቴ ነው።
እንትን አይቻልም እንዴ?
ናና ይኸውልህ እችን ቤተክርስቲያን እወቃት።
ደምረው በኦርቶዶክስ ደምረው
እውነት ነው የምልህ፣ እንደ ጴንጤ እጅን ባንዴ ሰቅለህ የምታውቃት ቤተክርስቲያን አይደለችም። እቺ ና ጌታን ተቀበል ተብለህ እጅን ሰቅለህ የምታውቃት ቤተክርስቲያን አይደለችም። ትማራለህ፣ ታውቃለህ። ልክ ፍላጎትን ስትሰጥ ማለት ነው።
የእኛን ረግጠህ መናገር አትችልም። ስነ ስርዓት አድርግ።
ይኸውልህ ፍላጎትን ስትሰጥ አየህ፣ ወደዚህ ቅድስት ቤተክርስቲያን አካል ትሆናለህ።
የእኛን መርገጥ አትችልም። ወደ መጠጥ ነው እንደምትሄደው ስዕል አድኖ ለማድረግ እንደዚህ ብዬ ብናገር ትናደዳላችሁ ብዙዎቻችሁ።
ይኸውልህ ደረጀ አካል ነው የምትሆነው። እዚህ ቤተክርስቲያን ላይ ስትገባ አካል ነው የምትሆነው፣ አባል አትሆንም።
ወደ ስዕል አድኖ ነው የሚጠራው። ወደ ስዕል አድኖ ከኢየሱስ ወደ ስዕል
አየህ፣
እኔ
አድኖ
አባልና አካል ይለያያል።
ተስማምቻለሁ። እኔ ተስማምቻለሁ።
ተክልዬ ተቅማጥ ነው የምጠራው።
ጨርሻለሁ። በቃ ሂድ።
ወደ ተክልዬ ተቅማጥ ነው የምጠራው ብዬ ብላውን ትናደዳለህ። ስለዚህ አትርገጥ፣ የኛን እንዳንረግጥ አትርገጥ።
ከጨረሰ ኢብሮ እኔ ላወራ ፈልጋለሁ። እኔ ላወራ
እሺ ግን እየረገጠ መናገር
ተሜ ተሜ ይቅርታ
ይቅርታ፣
ወዳለው አንድ ጥያቄ ልጠይቅ ነው። ተሜ አንድ ጥያቄ ተሜ
ተሜ እየሰማ ነው። ተሜ ተሜ እስቲ ዳኒ ቆይ አንዴ ዳኒ
አይደለም ኢብራሂም ብዙ ጊዜ ስታወራ
ለደምሮ
ተሜ
ከይቅርታ ጋር እድል ስጠኝ ሶፊ።
ተሜ ተሜ እየሰማ ነው።
ኢብሮ ሁሌ ሲያወራ ሰማዋለሁ እና ከይቅርታ ጋር ዝም ያልንበት የራሳችን ምክንያት ስላለን ነው እና ትልልቅ ሰዎች ነን፣ እየተደማመጥን ነው ማውራት ያለብን እና ኢብሮ በተደጋጋሚ ወደ ተክልዬ ተቅማጥ ነው ወደ ተክልዬ ቆይ አንድ ጊዜ እድል ስጠኝ ሶፊ፣ እንድንደማመጥ አድርግልኝ።
ያ ለምን ይላል የእኛን አይታይ መጀመሪያ እሱ የሚሳደበውን ስማ።
ሁልጊዜ ስታወራ ሰማለሁ እና መጽሐፍ ቅዱስ ሲናገር ትዕቢት ውድቀትን ትቀድማለች ይላል።
እሺ
በትዕቢት አይደለም የምናወራው። ማስተዋል ይጠብቃል፣ ጥንቃቄ ይጋርዳል ይላል። በማስተዋልና በጥንቃቄ ነው የምንነጋገረው። ይኸውልህ፣ በማስተዋልና በጥንቃቄ እግዚአብሔር እንድናስተውል በጥንቃቄ እንድናደርግ ሰጥቶናል። ስለዚህ እኔ ላወራ የምችለው አንድ ነገር ብቻ ነው። ወንድሜ ኢብራሂም፣ ምንድነው የምሰጥህ ጥያቄ? ወደ ተክልዬ ተቅማጥ ቤተክርስቲያን የምጠራበትን አንድ የቤተክርስቲያን መጽሐፍ ማስረጃ ስጠኝ። ካልሆነ ደግሞ የሰዎች ሰዎች ሲሉ ሰምተህ ማስረጃ ከሆነ እሱ እንደ ማስረጃ አይቀርብም። የቤተ ክርስቲያን ግን ማስረጃ ቤተ ክርስቲያን ወደ ተክልዬ ተቅማጥ ነው የምጠራው ወይስ ወደ ክርስቶስ ኢየሱስ ደም ነው የምጠራው የሚለውን ቤተ ክርስቲያን ራሷ የክርስቶስ ቤት ስለሆነች በማስረጃ እንድናወራ ስለምፈልግ እኩል አላወራህም፣ አልሰዳደብም፣ አልተቻችም። ትችት ኃጢአትም ስለሆነ ትችት ሐሜትም ስለሆነ ስለዚህ ላወራህ የምችለው ነገር ቤተ ክርስቲያን ወደ ተክልዬ ተቅማጥ የምጠራበትን ማስረጃ ስጠንና እኔም ከፕሮቴስታንት ስለመጣሁኝ ይህንን የፕሮቴስታንትን ሕዝብን ይቅርታ ልጠይቅ። አይ እኔም ሳላውቅ ወደ ተክልዬ ተቅማጥ ነው የመጣሁት ይቅርታ ልበል። ካልሆነ ግን ማን ማንን ይሰድባል? ለምን ሃይማኖት ይሰደባል? ለምን ትልቅ የሆነች ግዙፍ የሆነች ቤተክርስቲያን ትሰደባለች? ለምን ትልቅ የሆነ ግዙፍ የሆነ ፕሮቴስታንት ይሰደባል? በስድብ ቆይ ከይቅርታ ጋር ቆይ እሺ።
በቃ በአጭሩ አድርገውና በአጭሩ አድርገው።
በስድብ የምናገለግለው እግዚአብሔር የለንም። የምንዋሽለትም ደግሞ የምንሳደብለትም ደግሞ አምላክ የለንም። እሱ ማስረጃ ስጠኝ፣ በሱ እናውራ።
አሁን አንተ መናገር ያለብህ ደምረው ፕሮቴስታንትን ሲረግጥ ተው፣ በራስህ ስበክ። የኦርቶዶክስን አስተምሮትን አንስተ ብቻ አስተምር። ጴንጤን አትርገጥ ማለት ነበረብህ መጀመሪያ። እንዳትረገጥ እንዳትናገር፣ ማንም ሰው አንተ ለሃይማኖት እንደምትቆረቆር ዝም በላ። እኔም አዳምጫለሁ እና እንደምትቆረቆር የማይቆረቆር የለም። ተንጫጩ፣ ተመልከት ምናምን ነገር እዚህ ጋር አሁን አቤል ያሳየው ስላደረገው በፕሮቴስታንት ስላለው እምነት ነው። ያንን mention አድርጎ እየረገጠ ወደዚህ ና እጃቸውን አንስቶ ምናምን ነገር የሚለውን ነገር ማንሳት አልነበረበትም። እኔ መጀመሪያ የሚያልኩት የራስን ሃይማኖት ብቻ ስበክ።
መልካም እድል ስጠኝ ኢብራሂም።
እውነት ነው ታዲያ የተናገርኩት እኮ እውነት እኮ ነው።
ኢብሮ እኔ ደግሞ
አዳምጠው ትንጫጫላችሁ እኮ ይኸውልህ፣ እኔም እውነት ነው የተናገርኩት።
እውነት ነው እኮ የተናገርኩት። ግልጽ አይደል?
የተክልዬ ቅዘን
ምን እኮ እውነት ከሆነ ማስረጃ አምጣ።
ቆይ ደምረው ለእኔ እድል ስጠኝ
እኔ ማስረጃ አለኝ።
ከሆነ እኔም በትዕቢት ረግጣለሁ።
እኔ ማስረጃ አለኝ።
ደምረው እድል ስጠኝ፣
እኔ ማስረጃ
እኔም
እድል ስጠኝ
አለኝ። አንተ እውነት ከሆነ ማስረጃ አምጣ።
ማስረጃ አለኝ። የተክልዬ ቅዘን እኔም መጥቆሪያ
አንተ
ደምረው እድል ስጠኝ አንድ ጊዜ እድል ስጠኝ ደምረው።
እኔም ስለ አጋንንት ሰው ማድረጋችሁ መጥቆሪያ አለኝ።
ቆይ ለእኔ እድል ስጠኝ ደምረው። ቆይ እኔ አልጮህም፣ እኔ አልጮህም። እድል ስጠኝ ደምረው። ከኢብሮ ጋር ከጨረስኩ በኋላ ደምረውና ደረጀ አቤላ አቡና ይቀጥላሉ። እኔ ለአንተ ብቻ ነው የፈለኩ፣ አንተን ብቻ ነው የፈለኩ። ደምረው ጣልቃ እንዳገባ ከኢብሮ ጋር ሳወራ ኢብሮ ፕሮቴስታንት ሲረገጥ እኔም ኦርቶዶክስን እረግጣለሁ። የሚረገጥ ሃይማኖት የለንም። የሚረግጥ ግን አምላክ ግን አለ። ማንን? አጋንንትን የሚረግጥ። አንድ ጊዜ ዳኒ፣ ቆይ አንድ ጊዜ እድል ስጠኝ።
አንተ ማን የፈቀደ?
አንተ ልጅ ረዥም ሰዓት mute አድርግ።
አንተ ማን ፈቀደልህ እንድትረግጥ?
ይኸውልህ ዳንኤል mute አድርግ።
እንዴ?
ይኸውልህ ዳንኤል
ማውራት ስለቻልክ ብቻ
Mute አርጋቸው በጌታ እነዚህ ሰዎች Mute አርጋቸው እንስማቸው።
ሶፊ በመድኃኒዓለም እድል ስጠኛ። ረዥም ሰዓት ጸጥ ብዬ ተቀምጫለሁ አይደለ? በቃ ዳኒ mute አድርግ። እኔ ኢብራሂም ብቻ ነው ፈልገው፣ ማናችሁንም አይደለም። ኢብሮ የሚረገጥ ሃይማኖት የለኝም። እኔ አጋንንትን የሚረግጥ አምላክ ግን አለኝ። ስለዚህ እኔ ማመልከውና ማምነው አምላክ ኦርቶዶክስ ሲረገጥ፣ እንትና ሲረገጥ፣ ቤጤ ሲረገጥ አልልህም። እኔ ማውራ በማስረጃ ነው። ቤተ ክርስቲያን ኦርቶዶክስ ተዋህዶ ቤተ ክርስቲያን ወደ ተክልዬ ተቅማጥ የምጠራበትን ኑ መዳኛ ማምለጫ የዘላለም ሕይወት መስጫ የተክለ ሃይማኖት ተቅማጥ ነው ብላ ያስተማረችበትን ማስረጃ ስጠኝ። እሱም ብቻ ነው የምፈልገው ነው። ለምን ቢባል እኔ ረገጥኩ፣ ሰደብኩ፣ ተችኋል። እኔ ጴንጤን አልሰድብም። ለምን ደሞ አልሰድበው? እናቴ ጴንጤ ናት።
ሰደብክ አላልኩም። ተሜ ተሜ አንተን አይደለም ያልኩት።
ቆይ አዳምጥ እኮ አዳምጥ አንድ ጊዜ ቆይ አዳምጥ ኢብሮ።
ተሜ አድምጠኛ። አሁን እኮ ረጅም እያወራ እኔ ምንም አላወራሁም እኮ።
እኮ እድል ስጠኝ አንድ ጊዜ አዳምጥ። ይኸውልህ እኔ የምንሳደበው ሃይማኖት የለንም፣ የምንሰድብለትም ደግሞ አምላክ የለንም።
እሺ።
የገባንን እውነት ልክ ክርስቶስ ኢየሱስ ጅራፍ ይዞ የአባቴ ቤት ንግድ ቤት ሲሆን አቃጠለኝ እንዳለ፣ በጅራፍ እየገረፈ ነጋዴውን ከመቅደስ እንዳስወጣ፣ የአባታችን ቤት የንግድ ቤት ሲሆን እያቃጠለን ስለ ወንጌል እናወራለን። ይህ መንፈሳዊ መቃጠል ነው የምንቃጠለው እንጂ ስጋና ደምን ለመነጫጨቅና ለመሰዳደብ አይደለም። ይህንን ነገር የምናደርገው ጥያቄ የጠየቁ ጥያቄ አንድ ብቻ ነው። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ኑ ወደ ተክለ ሃይማኖት ተቅማጥ የዘላለም ሕይወት መስጫ እሱ ነው ብላ ያስተማረችበት ትምህርት ካላት እሱ ማስረጃ ስጠኝ ነው። አመሰግናለሁ ወንድም።
ነገርኩ። እኔ መጀመሪያ ደምረው ደረጀን ሲጠራው በራሱ ሃይማኖት ና ወደ ድንግል ማርያም ና ብሎ መጥራት መብት አለው። ገባህ?
እኛ ወደ ድንግል ማርያም የሚጠራ ቤተ እምነት የለንም። ይኸውልህ ልንገርህ፣ አንተ ኢየሱስን አታውቅም።
እኔ ልስጠው። እኔ ስጠኝ በቃ ኢብሮ፣ እኔ ልስጠው ለተመስገን።
ልንገርህ፣ እኔና አንተ ደረጀ mute አድርግ፣ ዳኒ mute አድርግ። አንተ ከእሱ ጋር ከኢብራሂም ጋር ነው የማወራው፣ ሌሎቻችሁን አላወራችሁ። Mute አድርግ አንተ። ይህ የእዩ ጩፋ ተከታታይ ነው። ልናዳጅ አዳምጥ ዘንበለ። እኔ የምነግርህ ነገር አንድና አንድ ብቻ ነው ኢብሮ። ቤተ ክርስቲያን ወደ ድንግል ማርያም አጠራህም። ኦርቶዶክስ ተዋህዶ የምጠራው አዳምጠኝ።
አትጥራ። እሺ በቃ አትጥራ፣ አትጥራ። ወደ ራሱ ሃይማኖት ጠርቷል አይደለ?
አንድ ጊዜ አንተ የእዩ ጩፋ ተረጋጋ፣ ተረጋጋ።
አታቃትም። አታቃት ከሆነ አላቃትም በል ትጠራለች።
አንተ የእዩ ጩፋ ተረጋጋ።
ወደ ድንግል ማርያም አይደለ እየጠራው ያለው ታዲያ ሌላ ምንድን ነው ተሜ?
Mute አርግ። ዳኒ የምትባል ሰው mute አርግ። አንተ የእዩ ጩፋ ታርጋ mute አርግ። ዝም ብለህ እንትን አትንቀልቀል። ላወራህ የሚገባው ይኸውልህ፣ በውሸት እቺ ቤተ ክርስቲያን ትሰደባለች።
ኦርቶዶክስን ማታቃት ከሆነ አላቃትም በል።
በውሸት አንተ የእዩ ጩፋ ታርጋ mute አርግ።
ወደ ተክልዬና ወደ ማርያም ትጠራለች።
እኔ ልቦልክ
ዳኒ ለምን ዝም አትልም? አንተ ለምን አሰማም?
ትጠራለች። ወደ ተክልዬና ወደ ማርያም ትጠራለች።
Mute አድርግ።
ነው መድኃኒዓለም mute አርግ። ይኸውልህ mute አርግ፣ ዳኒ mute አርግ። እኔ ላወራው የምፈልገው ኢብራሂምን ብቻ ነው፣ Prophet ኢብራሂምን ብቻ ነው። አዳምጥ ዳኒ አዳምጥ። ሌሎቻቸው mute አድርጉ። እኔ ላወራው የምችለው እስከ መጨረሻው ድረስ ኢብሮን ብቻ ነው። የኢትዮጵያ ኦርቶዶክስ ተዋህዶ ወደ ድንግል ማርያም አጠራህም። የኢትዮጵያ ኦርቶዶክስ ተዋህዶ የምጠራው ህዝቡን ወደ ክርስቶስ ኢየሱስ ነው። ማደግም ካለብህ ደግሞ ወደ ክርስቶስ ኢየሱስ ሙላት ነው። እስከ ክርስቶስ ሙላት ጥግ ድረስ እንጂ ወደ ማርያም እንድታድግ አጠራህም ቤተ ክርስቲያን። ይህንን ጠርታ አታውቅም።
የትኛው ኦርቶዶክስ ነው የምትነግረን?
አንድ ጊዜ አዳምጥ አንተ ሰውዬ፣ ኧረ በመድኃኒዓለም ይሄን ሰው mute አድርጉልኝ።
ስለ ኢትዮጵያ ነው ስለ የትኛው ነው የምትነግረን? ግራ ገባኛ። እኔ እንዴ ስለ ኢትዮጵያ ኦርቶዶክስ የምታወራ ከሆነ ስለ ኢትዮጵያ ኦርቶዶክስ አውራ።
ዳኒ ለምን mute አታደርግም? ከኢብሮ ጋር ነው የማወራው። ዳኒ Mute አድርግ። ይኸውልህ ከኢብሮ ጋር ነው የማወራው። አንተ ተረጋጋ፣ ተረጋጋ። ለመሰለህ እኔ በራሱ የማይመጣ የአንድ ካራቲስት ነቢይ የአንድ ዘይት ሻጭ ነቢይ ታርጋን አይደለም እያወራሁኝ ያለሁት።
እንኳን comment ኡን እንኳን comment ኡን comment ኡን በቀላሉ comment ኡን
በራሱ ለመጣ ነብይ እኔ ላለ ሰው ነው እያወራ ያለሁት። በራሱ profile ለመጣ እኔ ነብይ እኔ ላለ ወንድም ነው እያወራ ያለሁት። ኢብሮ ለምጠይቅ ነገር ብቻ ነው መልስ የምፈልገው። ቤተ ክርስቲያን አሁንም ደምረውም ሲጠራው የነበረው ደረጀን ወደ ክርስቶስ ኢየሱስ እቅፍ ውስጥ እንጂ ወደ ማርያም እቅፍ ውስጥ አልጠራውም። ኢየሱስን ደግሞ ያወቅከው ደግሞ በማርያም መወለዱን ነው። ማርያምን አጣጥለ ኢየሱስን ተቀብለ የምትሄድበት ነገር የለም። በቃ አለቀ። እኛ ኢየሱስ ስጋ ለብሶ የመጣው በድንግል ማርያም አማካኝነት ነው። ምክንያተ ድኅነት ናት ብለን ነው የምናምነው እንጂ አምላክ ናት ብለን አናምንም።
ማለት አለበት ወይ? ተሜ አድምጠኛ።
አንድ ጥያቄ አዳምጠኝ።
ረጅም እኮ ነው የምታወራው። ሰው እኮ ጊዜ አይኖረውም።
አንድ ጥያቄ አዳምጠኝ።
እሺ።
ቤተ ክርስቲያን ወደ ተክልዬ ተቅማጥ የምጠራበትን ማስረጃ ስጠኝ። ካልሆነ ግን እየዋሸ እየሰደብክ ያለኸው ቤተ ክርስቲያንን ነው። ቤተ ክርስቲያንን መስደብ ደግሞ ማንንም መንግስተ ሰማያት አያደርስም። ለሚባል የምድር ሕግን እግዚአብሔርን ያልፈራ ትውልድ ጥበበኛ ሊባል አይችልም።
እግዚአብሔርን የሚፈራ ትውልድ ነው ጥበበኛ የሚባለው። የምድርን ሕግን እንኳን ተወው። ቤተ ክርስቲያን ወደ ተክለ ሃይማኖት ተቅማጥ ኑ የዘላለም ሕይወት መስጫ የተክለ ሃይማኖት ተቅማጥ ነው ብላ ያስተማረችበት ቀኖናዋ ላይ የሚሆን ደግሞዋ ላይ አሳየኝ ማስረጃ ነው ያለው። ይህን መልስልኝ Prophet ኢብራሂም።
ወደ ቀኖና ወይ ማለት እኔ ወደ ተክልዬ ማርያም ወደ ቅዘን ትጠራለች ብያለሁ።
ራስን ያልከው ቅድም ላይ ምናልክ መጀመሪያ?
ቅዘናችሁን እላለሁ ነው ያልኩት። የተክልዬ ቅዘን ብዬ እላለሁ ነው ያልኩት። አሁንም ደግሞ አሁንም ፕሮቴስታንት የሚረግጥ ከሆነ የተክልዬ ቅዘን እላለሁ።
እኔ ይኸውልህ ቅዘናም ነው ስለ ቅዘን የሚያወራው። ይኸውልህ ቅዘናም ነው ስለ ቅዘን የሚያወራው።
እደግመዋለሁ። የተክልዬ ቅዘን እላለሁ። አሁንም
መዳን የሚገኝበት የዘላለም ሕይወት ማግኛ ያለበት ኢየሱስን ጥለህ ስለ ቅዘን የምታወራው እኮ አንተ ነህ።
መናፍቅ ብሎ እስከተሳደበ ድረስ አድምጠኝ። አንተ እኮ አታዳምጥም። ችግር ማውራት ብቻ ነው። ተሜ ደግሞ አድምጣ
ያው የዘላለም ሕይወት ማግኛው ኢየሱስ እያለ ስለ ቅዘን ታወራለህ። ቅዘናም ስለሆንክ ይሆናል።
እኮ አድምጣ አድምጣ። ስለ ምናፍቅ ምን አስወራው?
እሺ የዘላለም ሕይወት
ለምን ይሳደባል? እኔ
አንሳደብም
ማግኛው ኢየሱስ ደሙ ላይ እያወራን ስለ ቅዘን ታወራለህ እንዴ? አንተ አተት ከያዘ አተታም ትሆናለህ እንጂ አተት የያዘው ነው ስለ አተት የሚያወራው። እኔ ስለ አተት አይደለም እያወራለሁ።
ስለ አተት ያለው መጽሐፋችሁ ላይ ነው እኮ እኛ ጋር አይደለም እኮ።
ስለ ዘላለም ሕይወት ማግኛው ስለ በጉ ማዳን ስላለበት ስለ ክርስቶስ ኢየሱስ ደም እንጂ ስለ ተቅማጥ አይደለም እያወራለሁ።
እናንተ መጽሐፍ ላይ ነው አተት ያለው። እኔ ምን አውቃለሁ ታዲያ?
አንተ ነው ያወራው ዘለ አተታም ስለሆንክ ስለ አተት ያወራው አንተ ስለ ተቅማጥ ያወራው አንተ ነህ።
አተታም ስለሆናችሁ ና አተታም ስለሆንክ እኮ ነው።
ማስረጃ ስጠኝ ነው ማስረጃ ስጠኝ።
ፍልሰታ ትቀየማለች።
አንተም ደምሮም አተታም ስለሆናችሁ ነው።
በማስረጃ እናውራ።
ተቅማጣም ስለሆንክ ነው።
ማስረጃ ስጠኝ፣ ማስረጃ ስጠኝ እኮ አውጣው፣ አሳየኝ እኮ አሳየኝ።
ተቅማጡን አመጣልሃለሁ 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 በፈለግከው ጊዜ በፈለግከው ጊዜ።
አምጣው፣ አምጣው፣ አሁን አምጣልኝ። አሁን ጊዜ ሳይሆን አሁን አምጣ።
አላመጣም። መፍትሄ ነው። ምን ታመጣለህ? እስኪ ምን ልታመጣ ነው?
ማስረጃ አምጣ፣ ማስረጃ አምጣ።
ምን ታመጣለህ?
አሁን አምጣ።
አላመጣም። አሁን አላመጣም። ምን ታደርገኛለህ?
ለምን እኮ ያለ ማስረጃ ውሸታም ስለሆንክ ነው። ለዚህ ነው ጴንጤዎች የምታመልኩት ኢየሱስ ሐሰተኛው ኢየሱስ፣ ሌባው ኢየሱስ፣ ወንበዴው ኢየሱስ፣ ነፍሰ ገዳዩን ኢየሱስ ነው የምታመልኩት የምንለው እዚህ ጋር ነው የምነግርህ።
እስከተሳደበ ድረስ እረግጥሃለሁ ነው። አንድ ነገር ልንገርህ፣ አድምጣ፣ አትሳደብ እስኪ አፍህን አትክፈት። አሁን አንተ እኔ ወንበዴ ኢየሱስን አላመልክም።
ደምረው የተናገረው እዚህ ጋር ነው። እናንተ የምታመልኩት ኢየሱስ ሐሰተኛው ኢየሱስ ነው፣ ትክክለኛው ኢየሱስ አይደለም፣ ሌባው ኢየሱስ ነው ያለው እዚህ ጋር ነው።
ከድንግል ማርያም የተወለደ ኢየሱስ ነው የማመልከው። ወንበዴውን አላመልክም። ወንበዴ እንድትልብኝ አልፈልግም።
አሁን ለደምረው ድሉ እሰጣለሁ። ደምረው ከደረጀ ጋር ጨርስ።
ሌባው አንተ ነህ።
ጨርሻለሁ።
ሌባው አንተ ነህ። ሌባውን የምታመልከው አንተ ነህ። ወንበዴው ያለው አንተ ጋር ነው።
ይሄንን ያልኩ በቃ ጨርስ። ደምረው አሁን ከደረጀ ጋር ጨርስ።
ተመስገን ከኔ ጋር ማውራት ትችላለህ።
ጩፋን ታርጋ አውልቅና ና። ከዛ በኋላ በራስ ስትመጣ አወራለሁ።
ከኔ ጋር ማውራት ትችላለህ።
ታርጋን አውልቀና የእዩ ጩፋን ታርጋ አውልቀና
ልብ ካለ አንተ የእግዚአብሔር ቃል እውቀት ካለ ከኔ ጋር አውራ።
እዩ ጩፋ ያድናል።
መሳደብ የባህሪ ነው የአባትህ ነው።
እዩ
እሱ ችግር የለውም። አልቃወምህም። ለምን ትሳደብ አልልህም። የገባህበት ነው የሚያሳድብ ሜዳ።
ደምረው ጨርስ ከደረጀ ጋር። ከዛ በኋላ ከሌሎች ጋር
ጠላ ጠጥተህ ጠጅ ጠጥተህ አረቄ ጠጥተህ ከመሳደብ ውጭ ምን ትችላለህ?
ወደ ስድድብ ተገብቷል እንዴ? ምንድነው ነገር?
አዎ ሶፊ ስደውልልህ እኮ አሰማም። አንተም ምን ሙርት ይዘህ
እኔ ልብስ ልቀይር ልወጣ ልብስ ልቀይር ገብቼ ነው።
ሶፊ ራሱ ጸጥ አለ እኮ። የት ነበርክ ሶፊዬ?
ልብስ ልቀይር ሄጄ ነው።
ኧረ በስመ አብ፣ ኧረ አይሆንም በእናትህ።
ምንድን ነው? ኧረ በሰላም እዚህ ትልልቅ ሰው ነው ያለው። ሁሉም ምንድን ነው?
ከአፋቸው የሚወጣው የትልቅ ንግግር አይደለም፣ በጣም የወረደና የከሰመ ነው።
Prophet
አንዴ በቃ ቆይ፣ ተዋት ተዋት ተዋት፣ በቃ እሷ ተዋት ተዋት ተዋት።
አዎ፣ አይ እውነቴን ነው የምላችሁ። እኔ ለእኔ እስኪ እድል ስጡኝ አንዴ ልናገር። ይቅርታ ይቅርታ፣
እኮ ከነማን
አንዴ አንቺ ማነሽ እህቴ
አከብራችኋለሁ። ተምዬ ተምዬ በእውነት አከብርሃለሁ።
ከነማን
ኦርቶዶክስ ተመቶ ሰው
አንዴ ሌላ ትኩሳት አትፍጠሪ።
ከነማን አፍ
አንቺ ደግሞ ዝም በይ እስኪ mute አድርጊ።
ከነማን አፍ ነው የወጣው? ንገሪ።
ሌላ ትኩሳት አትፍጠሪ።
ተናገሪ አንቺ Prophet።
ቆይማ ተረጋጉ፣ ልንገራችሁ።
ከነማን አፍ ነው የወጣው?
ቶ በቃ bro
አታስወሩማ፣
ከነማን አፍ ወጣ?
ቶ በቃ ቶ ቶ
እስኪ
ሳደብ ነበር።
ደረጀ
ታውራ እስኪ ቆይ
አታስወሩ።
ደረጀ
ተመስገን
ከነማን አፍ ወጣ?
ደረጀ እኔ እናንተ እግዚአብሔር
ተናገሪ።
አንዴ mute አድርገው አንዴ
ቃል እናውራ። እኔ እናንተ እግዚአብሔር ቃል እናውራ።
ችግራችሁ እኮ ሴቱንም ወንዱንም አታስወሩም እኮ።
ደሜም አንዴ mute አድርጉት እስቲ እናንተ mute አድርጉትና አንዴ
እስኪ ተረጋጉና ልንገራችሁ።
ቆይ
ትንሽ እስኪ ስሙ።
Prophetess
ቆይ አንዴ እህቴ ይኸውልሽ
የመስማት ጆሮ
አንዴ mute
እህቴ አንዴ አንዴ
ይኑራችሁ። አሁን
አንዴ mute አድርጉት።
እህቴ አሁን ከወንድሜ ጋር ከደረጀ ጋር የእግዚአብሔር ቃል እየተነጋገርን ነው።
እንትን follow ተደራረጉና አውሩ።
ሶዛ ከእሱ ጋር ደግሞ ልጨርስ።
Follow ተደራረጉና
ለምን እዚህ ጋር ነው አቤላ፣ እዚህ ጋር እናወራለን።
Follow ተደራረጉና
አንተ follow አድርጎ ነው እንደ ቪዲዮ ያሳየው? ተው እንጂ አቤላ፣ እንደዚህ አይባልም። እሺ ደረጀ
እኔ ሲጀመር ማውራት አልፈልግም ከእሱ ጋር።
ኧረ የሚያወጣ ቆረጥ
በቃ እሺ፣ ደረጀ ቆይ እኔ አሁን ደረጀ ነው ማናገር የምፈልገው።
እስኪ እንዲህ እናድርግ። ደሜ ታወራላችሁ አንዴ ሁላችሁም mute አድርጉና ቆይ፣ ወንጌል እየመሰከረ ነው።
ይኸውልህ ደረጀ ጥያቄ ጥያቄ ሶፊሻ አንዴ አንዴ የኔ ጌታ ጥያቄ ደረጀ ጥያቄ ፈጠረብህ።
ቆይ እሺ እሺ እሺ
አሁን ጥያቄ ፈጠረብህ ካለ ወይም ደግሞ ለመማር ዝግጁ የሆነ ጥያቄ ፈጠረብህ ትምህርት ካለ ጠይቀኝ። እኔ እናንተ የእግዚአብሔር ቃል እናውራ። ጎበዝ።
እሺ አንዴ ግን አንተ እያለክ ተሙን አንድ ነገር ብዬ ወደ አንተ መለሳለሁና ተሙ አንዴ የሆነ ነገር ልጠይቅህ ፈልጌ ነበረ።
ጠይቀኝ፣ መልስልኝ።
በኦርቶዶክስ ሃይማኖት ከተወሰነ ወደ ኦርቶዶክስ ለመምጣት ከተወሰነ አሁን በኦንላይን አይቻልም?
አይቻልም። ቤተ ክርስቲያን መሬት ላይ ያለች ለምን ቢባል እኔም ያለሁት አንተም ያለው ሁላችንም ያለነው ኢትዮጵያ ውስጥ ስለሆነ በተቻለ መጠን አንተ ያለህበት ቦታ መጥቼ ቤተክርስቲያን ወስድሃለሁ እንጂ በኦንላይን እና ጌታን ተቀበል፣ አንድ ቁጥር ጻፍ፣ በ7 ቁጥር ጌታን ተቀብላል፣ አሁን ጸድቀሃል የሚባል ትምህርት የለም በኦርቶዶክስ ቤት ውስጥ።
Okay፣ አሁን ሻሃዳ መግባት አልችልም እዚሁ?
የሚባል ነገር አላውቅም ምንኛ እንደሆነ፣ ግን ይሄ ጌታን ተቀብላል አሁን ድናል የሚባል ነገር የለም ኦርቶዶክስ ቤት ውስጥ።
ሻሃዳ በእኛ ነው ያለው፣ በእኛ በሙስሊሞች ነው ያለው ሻሃዳ።
ቆይ እኔ እኮ ቆይ ለምንድን ነው እናንተ አሁን እሱ ሁለቱ ያወሩ እኛ ዝም ብለናል። ለምን ትከፍታላችሁ? ሁለታችሁ ሁለቱ ይጨርሱ። ቀጥል። ሌላ ጥያቄ አለ?
አዎ አለኝ። ተሙ፣ እኔ አሁን ከአንተ ያገኘሁት almost አንተን ለ2 ወር ያህል ተከታትያለሁ። ሶፊ ውጪ በነበረ ሰዓትም ትህትና ቤተክርስቲያን ቤተሰብን ይዘህ ስትሄድ በጣም የሚያስቀና ነገር አንተ ጋር አይቻለሁና already እኔ ወስኛለሁ። እኔ ደምረው በፊት በጣም እንቀያየም ነበር፣ እንጣላ ነበረ፣ ይንቀዠቀዥ ነበረ። በጣም ጥሩ ህይወት ላይ አልነበረም እና አሁን ግን ባለፈው ሐዋሳ ገብርኤል መጥቶ ያለውን የኦርቶዶክስን መልካም ነገር ገጽታውን በሚዲያ ካሳየን በኋላ አሁን ወደ ኦርቶዶክስ ለመምጣት ወስኛለሁ። በቃ እኔ ከደምሮ የተማርኩት ብዙ ነገር ነው። በፊት ልክ አይደለም ህይወቱ፣ አሁን ግን ጥሩ ህይወት ነው እና ከዛ ተነስቼ ነው አሁን ወደ ደምረው ተመልሻለሁ። ደምረው በቃ ደስተኛ ነኝ እኔ። የፈለክበት ቦታ ልትቀጥረኝም ትችላለህ። ስልኬም ሶፊ ጋር አለ፣ ወስደህ ልትደውልልኝ ትችላለህ። ዝግጁ ነኝ አሁን።
Follow መልሼልሃለሁ ደረጀ። ደምረውን follow ይመልስልሃል። አወራለሁ፣ ያወራል። ደምረውም እንገናኛለን።
በቃ ሐዋሳ ካለ ማለት ነው። አሁን አንተ ጥያቄ የፈጠረብህ ነገር በውስጥ ስለ ድነት
ከዛ በፊት ግን ከዛ በፊት ቆንጆ ነው። ተቀጣጠሩ፣ ተገናኙ። ደሬ ወንጌል አማኝ ነበርክ ነው? አሁንም ነህ?
ልጨርሳ ሶፊዬ ልጨርስና እኮ ትገባበታለህ ትገባለህ።
ትጨርሳለህ። ገባኝ። ጥያቄ ነው አይደል? አንዳንድ ሰዎች በኦርቶዶክስ ሆኖ ከእናንተ ጋር የሚተዋወቅ እንዳይመስለው እሱም brief ላድርግላችሁ ብዬ እኮ ነው።
እኛ ደረጃ ያው ግልጽ ነው። እዚህ ሚዲያ ላይ ቢያንስ አንድ አመት ሊሆነው ነው እርግጠኛ ነኝ እንደዛና። አሁን ግን የወሰንከው ውሳኔ አሁን የተናገርከው ንግግር ከእውነት ከልብ ከሆነ መልካሙን መንገድ መርጠሃል። ይሄ ደግሞ ከአንተ ማንም አይወስድብህ።
ግን ይሄን ነገር አጣራ ደሜ ተቀጣጥረን እንገናኝ ብሏል።
ገባ?
ቅድምም አቤላን 5 ዓመት ብሏል። አንተን 10 ዓመት እንዳይወስድ ለምን እንደተቀጣጠራችሁ ለምን እንደሚቀጥር check አርግ መጀመሪያ።
አረ 10 ዓመት አይደለም፣ ለምን አስራ ስምንት ዓመት አይሆንም? የፈለገው ነገር ያርግ። እኔ ስለ ራሱ ድነት ችግር የለውም።
Check አርግ ነው። እኔ ተናግሬያለሁ። ግን Check አርግ።
ስለ ራሱ ድነት ነው። ሐዋሳ ነው ያለው።
እኮ ገባኝ።
ይሄን ያለው አሁን በአሁኑ ሰዓት አንተ
እኔ አሁን ዛሬ ያለሁት ሻሸመኔ ነው።
Okay። ስለዚህ ሻሸመኔ ማለት 15 ኪሎ ሜትር ወደ ሐዋሳ።
አዎ፣ 25።
25 ነው። Okay፣ እንደዛ ከሆነ እዛ ሄደ
አሁን ይኸውልህ ደምረው አሁን ይሄ በዚህ ጉዳይ ላይ መቀለድ አያስፈልግም። ያው ባለትዳር ነኝ፣ ባለትዳር ነኝ።
ጎበዝ ጎበዝ።
ትዳሬን ማማከር አለብኝ። ያው እሷም ከኦርቶዶክስ ቤተሰብ ስለመጣች ደስተኛ ነች። መጀመሪያ እኔ ነኝ ጴንጤ ያረኳት።
እኔው ተመችቶኛል።
በቃ
እኔ ልታገባ ስትል ነው ጴንጤ የሆነችው። እኔ በጣም ደስተኛ ነኝ። አሁን ውስጤ በጣም በደስታ እንትን እያለ
ችግር የለውም። እኔ
ተመችቶኛል።
ገባ እኔ አሁን መጀመሪያ
በቃ ጥሩ እሺ። በዚሁ ግን ከመሄዱ በፊት አቤልን ይቅርታ ይጠይቃ።
ይኸውልህ እ?
አቤልን ይቅርታ አስጠይቀው። መቼም እንዲህ ተቀያይሞ ውስጡ
በእውነት ይጠይቀው በደንብ።
ቆይ ችግር የለውም።
አቤልን ይቅርታ ጠይቆ ምናምን ነው መሄድ ያለበት።
መጀመሪያ ውሳኔውን ይወስን። አዎ እመን። ከዛ በኋላ አንተና ቤተሰብ ይድናሉ ነው ያለው መጽሐፍ ቅዱስ ላይ ነው።
አትሂድ፣ ወዴት የሄድክ ነው?
No way No እንደዚህ brother እየሰማኝ ነው አባት። ይሄንን እዛ እዩ ጩፋ ጋር አሳይ። ይሄን act እዩ ጩፋ ጋር አሳየው። እኔ ጋር ታሳያለህ። ኧረ መሪ አታሳይ እባክህ።
ይዘጋባል። መሪና ቤልት ይዘጋባል። አታሳይ ደረጀ።
ይሄንን እዩ ጩፋ እንደዚህ ብለህ ምናምን እዩ ጩፋ ጋር አሳይ። እኛ ጋር ትህትና ስነ ምግባር ያለበት እኛን እንኳን እንዴት shape እንዳደረገች ራስ ምስክር ሆኗል። እኔ ያው እየቀለድክም ቢሆን ቀልዱን ለራስ ነው። እየቀለድክ እንኳን ቢሆን ገባ እየቀለድክ እንኳን ቢሆን እኛን ከዛ ህይወት ያወጣን ከዛ ስነ
እየቀለድኩ አይደለም፣ እየቀለድኩ አይደለም። No, no. አይደለም። አቤል